ልንወያይበት የመጣ ነው ስለ ትምህርተ ስላሴ ላይ ያላችሁን ጥያቄ እና በተለያዩ ሰዎች የሚነሱ argument ለመዳሰስ እንሞክራለን በዛሬው ውይይታችን። በቅድሚያ ግን እስቲ ሰላም ልበላችሁ። በጣም የምወዳቸው ወንድሞች አሉ። Live ገብቼ አላውቅም። አብዛኛውን ጊዜ ጽሁፍ ነበር እኔ እንትን ብለው የምወያየው እና በዚህ ስላገኛችሁ በጣም ደስ ብሎኛል። እናንተ ጋር መምጣቴ እግዚአብሔር ይባርካችሁ። ወደ ትምህርታችን ስናልፍ ትምህርተ ስላሴ ከታሪክ አንጻርና ancient እስራኤላውያን ወይም ደግሞ እነዚህ ጥንታዊ እስራኤላውያን ምን አይነት አስተሳሰብ አላቸው የሚለውን እኔ ጋር አብረን እንዳስሳለን። ድምጼ ይሰማላ ዴቫ?
ትንሽ እስቲ ትንሽ ከፍ ለማድረግ ሞክር። ልክ እንደኔ bold አድርገህ አውራ። ትንሽ ጮክ በል። ትንሽ ከፍ ለማድረግ ሞክር።
እሺ፣ አሁን ተስተካከለ?
አሁን አሪፍ ነው። Yeah, good።
Okay። ትምህርተ ስላሴን ስናነሳ በመጀመሪያ እግዚአብሔር አምላክ የባህሪውንና የስልጣኑን ገጽታ በፍጥረታዊ ዓለም ውስጥ በሁለት አይነት መንገዶች ራሱን እንደገለጠ እንመለከታለን። አንደኛው መገለጥ general revelation ወይም ደግሞ አጠቃላይ መገለጥ ብለን እንጠራዋለን። በዚህ የመገለጥ አይነት እግዚአብሔር አምላክ በፍጥረታዊ ዓለም ውስጥ ያሉትን አስደናቂ የሆኑ፣ ውስብስብ የሆኑ ስነ ስርዓታቸውን ስትመለከቱ፣ የፍጥረታትን ስነ ስርዓት መዋቅራቸውን ስትመለከቱ፣ ከ aesthetic አንጻር፣ ከግዝፈት አንጻር ይሄ ሁሉ ስትመለከቱ እግዚአብሔር ራሱ በዚህ በፍጥረታዊው ዓለም የገለጠበት መንገድ እንደሆነ ትረዳላችሁ። ሌላው ሰዎች ሁሉ በተፈጥሯቸው ፈጣሪ መኖሩን sense የሚያደርጉበት ባህሪ አላቸው፣ በተፈጥሯቸው ማለት ነው። እንደውም ፈላስፋና theologian አልቪን ፕላንቲንጋ ይሄን መገለጥ sensus divinitatis ብሎ ይገልጸዋል። ይህም ማለት ነው ማንኛውም ፍጥረት divine power ወይም ደግሞ divinity ን sense የሚያደርግበት nature አለው የሚል ሀሳብ ነው። ሁለተኛው revelation ወይም ደግሞ መገለጥ ልዩ መገለጥ ብለን እንጠራዋለን። በዚህ መገለጥ ደግሞ እግዚአብሔር አምላክ በሁለት አይነት መንገድ ነው ራሱን የገለጠው። አንደኛው ቃሉ ሲሆን ሁለተኛው ደግሞ በልጁ በኢየሱስ ክርስቶስ በኩል ነው ራሱን የገለጠልን ማለት ነው። በልጁ በኢየሱስ ክርስቶስ በኩል ዮሐንስ ወንጌላዊው በመጽሐፉ ላይ መቼም ቢሆን እግዚአብሔርን ያየው አንድ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው በማለት ይናገራልና እግዚአብሔርን የተረከልን ወይም ደግሞ እግዚአብሔርን የገለጠልን አንድያ ልጁ ኢየሱስ ክርስቶስ እንደሆነ እንመለከታለን። ሌላው ደግሞ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ እግዚአብሔር ማንነቱን ለሰዎች ገልጦ ትመለከቱታላችሁ ማለት ነው። ስለዚህ ዛሬ እግዚአብሔር አምላክ በቅዱሳን መጽሐፍ ውስጥ ራሱን ከገለጠባቸው ልዩ ሁኔታዎች መካከል አንዱ የሆነው ስሉስ አህዳዊነቱን ነው የምንመለከተው ዛሬ። ከዛ በፊት እግዚአብሔር አምላክ በመጽሐፍ ቅዱስ ስለ ራሱ ማንነት፣ ስለ ራሱ ባህሪ በመጽሐፍ ቅዱስ ገልጧል ካልን ክርስትና ሲጀመር አይደለም ስላሴ ወይም ደግሞ ትምህርተ ስላሴ የተጀመረው፣ ከዛ በፊትም ነው ማለት ነው። ማንን ከሆነ ይሄ የስላሴ አስተምህሮ የእግዚአብሔር የራሱ ማንነት ከሆነ ከዘላለም ጀምሮ ከሱ ጋር የነበረ ሀሳብ እንደሆነ፣ concept እንደሆነ እንረዳለን ማለት ነው። ስለዚህ አንዳንዶች እንደሚሉት በክርስትና ሃይማኖት ወይም ደግሞ በጉባኤዎች መካከል የተፈበረከ ወይም ደግሞ የፈጠረ አስተምህሮ እንዳልሆነ እንመለከታለን። ታሪክም የሚያስረዳን ይሄንኑ ነው። ከዛ በፊት ደግሞ አንድ ነገር ልንገር። እስራኤላውያን እነዚህ ስለ ጥንቲቱ እስራኤል ስለሆነ አሁን ከኔ ጋር የምንወያየው እነሱ ምን አይነት እምነት ነበራቸው? ክርስትና ከመምጣቱ በፊት እግዚአብሔር አምላክ ሕዝቡን ሲመራ የምንመለከተው በይሁዲነት ነው። ይሁዲነት በጸጋው አገልግሎት ተተክቶ ወደ ክርስትና እምነት ስንገባ እናውቃለን። እና ክርስትና ከመምጣቱ በፊት እግዚአብሔር አምላክ ሕዝቡን በይሁዲነት ስለመራ ይሄም concept ከክርስትና በፊትም ማግኘት ይኖርብናል ማለት ነው። ስለዚህ የጥንታዊ አባቶቻችን እነ አብርሃም ጊዜ፣ እነ ይስሐቅ ጊዜ፣ እነ ያዕቆብ ጊዜ፣ እነ ሙሴ ጊዜ ይሄ አስተምሮ ከነሱ ጋር መኖር ይኖርበታል። ይህንን መያዝ ይኖርባችኋል ማለት ነው እናንተ። እግዚአብሔር አምላክ ለአይሁዶች ራሱን የገለጠበት መንገድ አንደኛው ሀሽሉሽ ሀቀዶሽ በሚል ስሙ ነው። ማለትም ቅድስት ስላሴ ብለን የምንጠራው ማለት ነው እኛ። ከዛ በፊት እስቲ እስራኤልን እና እነዚህ ሴሜቲክ የሆኑ land ኦችን ምን አይነት አስተሳሰብ አላቸው፣ ስለ አምላክ ያላቸው መረዳት ምንድን ነው የሚለውን በወፍ በረር መልኩ ለመመልከት ለመቃኘት እንሞክራለን። ታሪክ ስማቸውን ከሚጠቅስላቸው በጥንቲቱ ዘመን የነበሩ ቅርብ ምስራቅ ሀገራት ለምሳሌ ከነአናውያንን ስንመለከት፣ ሜሶፖታሚያውያን ስንመለከት፣ ሶሪያውያንን ስንመለከት፣ ሞዓባውያንን ስንመለከት፣ የጥንቲቱን እስራኤል ጨምሮ እነዚህ ሀገራት ስንመለከታቸው ለአምላክ ያላቸው ማንነታቸው concept በጣም ተመሳሳይነት እንዳለው ታሪክ ይነግረናል። By the way በሁለት አይነት መንገድ እነዚህ ሰዎች አምላክ ማን ነው የሚል ነገር በራሳቸው እምነት ይገልጻሉ። አንደኛው polytheism የሚባል አለ፣ ወይም ደግሞ መድብለ አማልክታዊ ስርዓት ነው። ሁለተኛው ደግሞ monotheism ወይም ደግሞ አንድ አምላክ ብቻ አለ ብለው የሚያምኑ ሰዎች አሉ በእነዚህ ሀገራት ማለት ነው። Polytheist የሆኑት አጠቃላይ አምላክ ብዙ ነው ወይም ደግሞ በብዝሃነት ተገልጧል። በአካልም በተለያየ ማንነት በባህሪውም በተለያየ ሁኔታ አምላኮች አሉ። አንድ አምላክ ሳይሆን አምላኮች አሉ ያምኑ ነበር። ከነዚህም ጋር ያሉት አሁን ለምሳሌ ሜሶፖታሚያን ስነሳ ብዙ ነበራት። Like እንደ Egyptian ኦችንም ስንመለከት Egyptian ኦችም ከነዚህ ከቅርብ ምስራቅ ሀገራት ብዙ የወረሰችው ነገር አለ። ምንም እንኳን ከግሪካውያንም የተለያዩ የአማልክት ዘይቤዎችን ብትወስድም ከነዚህ ቅርብ ምስራቅ ሀገራት ወይም ደግሞ Semitic land ከምንላቸውም ብዙ ነገሮችን ወርሳለች እና ግብፃውያንም ራሱ ብዙ አማልክቶች አላቸው። ለምሳሌ የሞት አምላክ፣ የእርሻ አምላክ የሚሉት አለ። ልክ እንደ ግብፃውያን ነው ግሪካውያን እንደሚሉት ማለት ነው። የፍቅር አምላክ እያሉ የሚጠሩት አለ። እንደዚህ የዚህ አምላክ እያሉ እንደሚጠሩት ሁሉ እነዛ ብዙ አይነት አምላክን በብዙ አይነት ሁኔታዎች በብዙ አይነት መገለጦች ሲያስቀምጡት እንመለከታለን። ሁለተኛው ላይ ስንመጣ monotheist የሆኑ እምነት ያላቸው ደግሞ በእነዚሁ ዘመን በጥንቱ ዘመን ከ Semitic land አንወጣም። አሁንም ምን አይነት አስተሳሰብ አላቸው ስንል በሁለት አይነት መንገድ አምላክን ይገልጹታል። አንደኛው አምላክ በብዝሃነት የተገለጠ አንድ አምላክ አለ ብለው ይናገራሉ። ሁለተኛው መንገድ ደግሞ ፍጹም አንድ የሆነ አምላክ አለ ብለው የሚያምኑ አሉ። እና polytheist ኦችም ቢሆኑ monotheist የሚያምኑ ከሆነ የሆነ አስተሳሰባቸው የሆነ የሆነ ነገር ላይ ስትመለከቱ ተመሳሳይነት ያላቸው polytheist ኦች ሁሉም polytheist በ polytheist እምነት ውስጥ ያሉት ሁሉ ተመሳሳይ የሆነ አስተምህሮትን ሲናገሩ ትመለከታላችሁ። እንደዚሁ ደግሞ አህዳውያኖችም ተመሳሳይ የሆነ አስተምህሮቶች አላቸው ማለት ነው። እስራኤላውያንስ አሁን የምንፈልገው point የጥንቲቱ እስራኤል ምን አይነት እምነት አላት የሚለውን ነው። By the way አንድ scholar አለ፣ በጣም ትልቅ አሻራን የሰጠ እስራኤላውያን ወይም ደግሞ በዚህ በ theological ትምህርት ውስጥ ትልቅን አሻራ የሰጠ ወይም ደግሞ ያበረከተ አንድ ሊቅ አለ፣ scholar ቤንጃሚን ዲ ሶሜር የሚባል አይሁድ ልታውቁት ትችላላችሁ። እሱ መጽሐፍን ጽፏል ስለ ጥንታዊት እስራኤል ምን አይነት አማልክት or የአምላክን concept ምን እንደሆነ፣ በእሷ ዘንድ የነበረውን የአምላክን concept ምን እንደሚመስል መጽሐፍን ጽፎ እናገኛለን። The Bodies of God and the World of Ancient Israel የሚል መጽሐፍ አለው። Share አደርጋችኋለሁ በኋላ። እና ይሄ ሰው አንደኛ JTS ላይ or ደግሞ Jewish Theological Seminary ላይ አሜሪካ በሚገኘው ኮሌጅ ውስጥ ፕሮፌሰር ነው። በ biblical እና ancient Semitic language ላይ ትልቅ ጥናትን ያጠና ሰው ነው ይሄ። እና እነዚህ ሴሜቲክ የሆኑ land ኦች ምን አይነት ለአምላክ ያላቸው concept ምንድን ነው የሚለውን በደንብ በስፋት ዘርዝሮ research ን ሰርቶ አንድ መጽሐፍ አበርክቷል። ይህ መጽሐፍ ሽልማትን እስከ ማግኘት ድረስ ደርሷል። በጣም ትልቅ ጥናት ስላጠና ማለት ነው። እና ይሄ ሰው ምን ይላል? የድሮይቱ የ ancient እስራኤል ወይም ደግሞ የጥንቱ እስራኤል አምላክ ያላት አስተሳሰብ divine fluidity of God's embodiment በማለት ይገልጸዋል። አምላክ የሆነ bound የተደረገ ማንነት የለውም። Bound የተደረገ ማንነት የለውም። Fluid ነው ወይም ደግሞ ልክ ፈሳሽ። አሁን ለምሳሌ ሶስት element ኦች አሉ በዓለማችን ላይ የሚታወቁት፣ እሳት፣ ውሃና አየር ናቸው። እነዚህ የ fluidity ባህሪ ያላቸው በራሳቸው። ለምሳሌ ውሃን ስትመለከቱት የሚቆጠር አይደለም። በእንግሊዝኛው ላይ countable and uncountable noun እያልን እንደምንከፋፍላቸው water የሚቆጠር አይደለም። በሆነ አካል ውስጥ ገብቶ ካልቆጠርነው ውሃ ሊቆጠር አይችልም። አንድ ብርጭቆ ውሃ ልንል እንችላለን። ሃይላንድ ውሃ ልንል እንችላለን። አንድ ጀሪካን ውሃ ልንል እንችላለን። የእግዚአብሔር መገለጥ በዚች በጥንቲቷ እስራኤል የሚያምኑት ምንድን ነው ብሎ ተናገረ። Divine fluidity of God's embodiment ብሎ ይገልጸዋል። አምላክ ከአንድ በላይ አካል አለው፣ ከአንድ በላይ አካል ይኖረዋል። Like እንደ fluid ነው ወይም ደግሞ unbound አድርጎታል ራሱን በማለት የአምላክን concept፣ ለእስራኤላውያን ያላቸውን የአምላክ concept በማስረዳት መጽሐፉ ላይ ያትታል ማለት ነው። ይሄ ሰው ስለ እስራኤላውያን ከነገረን ወደ እስራኤላውያን አሁን እንጓዝ፣ ወደ ancient እስራኤል እንሂድና ባህላቸውንና እምነታቸውን ለመፈተሽ እንሞክር። እስራኤላውያን፣ የጥንቱ እስራኤል እስካሁን ድረስ የመጣችው የወሰደችው tradition አላት። ከድሮ ጀምሮ፣ ከጥንት ጀምሮ አባቶቻችን የወረስነው የሆነ ልማድ አለን ብለው ያምናሉ። በደንብ እንደምታውቁት መጽሐፍ ቅዱሳችን ላይ እንደ አይሁዳውያን ወግ አጥባቂ የለም። የተለያዩ ትምህርቶችን፣ የተለያዩ ልማዶችን፣ ወጎችን ተቀብለው ለዘመናት እያስተላለፉ ይመጣሉ። እና ከነዚህ መካከል mystery የሆነና philosophy የሆነ ትምህርቶችን ያስተምራሉ። በትምህርቶቻቸው ላይ በይሁዲ እምነት ላይ እናገኛለን። ከነዚህ መካከል ሁለቱን ነው የምንመለከተው፣ ኤንሶፍ የሚባለውን እና ራዛ ዲ ቴላታ የሚባለውን በ Aramaic ነው። በዕብራይስጥ ደግሞ ሀራዝ ዴ ሽሎሽ የሚል ቃል እናገኛለን። ስለ ሁለቱ mysterious concept ዛሬ በተወሰነ መልኩ ለመቃኘት እንሞክራለን ማለት ነው። ስለ አምላክ ያላቸው እሳቤ አንደኛ ምን ብለው ያምናሉ እነዚህ ancient እስራኤላውያን? የአምላክ መገለጥ mysterious ነው፣ በጣም mysterious ነው ብለው ያምናሉ። ይሄ የሆነበት ምክንያት አንድ መጽሐፍ ሳነብ ነበርና አንድ ባይ ስለ አምላክ ያክል ተረድተነዋል የሚለውን ነገር ሲናገር እንደዚህ ይላል። በራሳችን አእምሮ ስለ አምላክ የምናውቀው ዝንብ ስለ ኑክሌር ሳይንስ በምታውቀው ልክ ነው በማለት የእኛን ምን ያክል ለአምላክ ያለንን አስተሳሰብ ወይም ደግሞ አምላክን ምን ያክል እንዳገዘፍ ተመልከቱ። ዝንብ አሁን ለምሳሌ ስለ ኑክሌር ሳይንስ ብትጠይቋት ደግሞ የሆነ ማሽን ኑሮ እውቀቷን መመዘኛ የሆነ ማሽን አግኝተን የዝንቧን እውቀት መለካት ብንችል፣ ስለ nuclear science ያላትን እውቀት መረዳት መለካት ብንችል፣ አስቡት ምን ያክል እንደምታውቅ። 0%፣ almost 0% ማለት እንችላለን። ይሄም የሆነው በዝንቧና በዚህ በፊዚክሱ ዓለም ያለው ስፋት በጣም ይለያያል። የዝንቧ አስተሳሰብ እና በፊዚክሱ ዓለም ያለው ትምህርት በጣም እንደተለያየ ወይም ደግሞ ርቀትን gap ን እንደፈጠረ ትመለከታላችሁ። የሰው ልጅም እንደዚሁ ነው። እኛ በዚች በጠባብ አእምሯችን ስለ እግዚአብሔር አምላካችን እንረዳ ማለት አንችልም። ለዚህ ነው mysterious የሆነው። ሀሽሉሽ ሀቀዶሽ የሚለውን ቃል ራሱ ሲጠቀሙት እስራኤላውያን mysterious የሆነ concept ነው ይላሉ። ለ mysterious ማለት by the way ማለት ሚስጥር ማለት እኛ አሁን ለምሳሌ ቅድስት ስላሴን ሚስጥረ ስላሴ እንላለን አይደል? ሚስጥር ማለት የተደበቀ ወይም የተሸፈነ ማለት ብቻ አይደለም። አንዳንዶች የሚስቱት በዚህ ነው። ስለ አምላካችሁ ያላችሁ አስተሳሰብ እናንተ እኮ ተደብቆባችኋል፣ ሚስጥር ነው እያላችሁ እንዴት እናውራ ምናምን ይላሉ። አጋጥሟችሁ ከሆነ ማለት ነው። እና ሚስጥረ ስላሴ ስንል የተደበቀ ወይም የተሸፈነ እግዚአብሔር ሸፈነው ሳይሆን ጥልቅ ሆነ እጅግ ምጡቅ አስተሳሰብ እንደሆነ ወይም ደግሞ ሀሳብ concept እንደሆነ እንድንረዳው ነው ሚስጥረ ስላሴ የተባለው። መርምረን መርምረን ልንደርስበት የማንችለው፣ ምክንያቱም እግዚአብሔር አምላክ ከሰው ከፈጠራቸው ከነዚህ ከፍጡራን እጅግ የተለየ ስለሆነ፣ እጅግ የራቀ ስለሆነ ስለ እሱ ማንነት በተሰጠን ልክ እና በተጻፈ ልክ ነው እንጂ የምናውቀው ከዚህ በላይ ልናውቀው አንችልም። አውቀነው ልንጨርስ አንችልም። ቻርልስ ስፐርጀን የሚባልም አንድ ሰባኪ አለ። 15ኛው መቶ ክፍለ ዘመን ሰባኪ ይመስለኛል። አንድ ንግግርን ይናገራል። ስለ አምላክ እኛ የተረዳንበትን ወይም ደግሞ እንረዳ ብንል ምን ያክል በጣም እንትን እንደሚጠይቀን ለማሳየት ትንኝንና ውቅያኖስን እንደ ምሳሌ አድርጎ ያነሳና እኛ አምላክን ተረድተን ስለ አምላክ ማንነት ተረድተን እንጨርስ ማለት ሐይቅ ላይ ምንድነው ውቅያኖስ ላይ ሁና ውሃውን ጠጥቼ ልጨርስ እንደማለት ያክል ነው ርቀቱ በማለት ይገልጻል። እና ለዛ ነው mysterious የሆነው። አይሁዳውያን ባህላቸውን tradition ኣቸውን ስንመለከት አንድ mysterious የሆነ አረዳድ አላቸው። ከነዛ መካከል አንደኛው ካባላህ የሚባል አንድ concept አለ። የአይሁዳውያን የፍልስፍናና የነገረ መለኮት ጥናት ነው ይሄ ካባላህ የምንለው ማለት ነው። Mysterious የሆነ ጉዳይ ነው እና በጣም ጥበብን የሚጠይቅ ጥልቅ የሆነ ጥናት ነው። ትውፊታዊም ነው by the way። ካባላህ በ12ኛው ክፍለ ዘመን በደንብ ተነግሮለታል። ግን ከዛም በፊት የነበረ እምነት እንደሆነ ትመለከታላችሁ። ስለ ታሪክ ስታጠኑ አይሁዳውያን ስለ ካባላ ያላቸው mysterious knowledge ስታጠኑ በጣም ከድሮ ከጥንት እንደነበረ እንመለከታለን። እንደውም ከሱ በፊት እያደገ እያደገ አሁን ባለበት ደረጃ ላይ ደርሷል። የካባላ concept እየረቀቀ በጣም እየጨመረ መጥቷል። ግን በፊት ክርስቶስ ከመወለዱ ከ100 ዓመታት በፊት ራሱ ይሄ concept እንዳለ አንዳንድ ጥናቶች ይናገራሉ። ሜርካባ mysticism የሚባል አንድ ፍልስፍና አለ እና ይሄ ካባላህ የምንለው የእስራኤላውያን ፍልስፍና or ደግሞ የእምነታቸው ትውፊት በሆነ ዘመን ላይ የተጀመረ አይደለም በማለት ይናገራሉ። ከድሮ ጀምሮ በትውፊት መልክ እየወረስን ያመጣነው ነው በማለት በጣም አጥባቂ ካባሊስቶች አሉ፣ ይናገራሉ። እና ካባላ ስናነሳ በውስጡ ሁለት ነገሮችን እናገኛለን። አንድ ኤንሶፍ እንዳልኳችሁ ኤንሶፍ የሚባለውን concept እና ሴፊሮት የሚባል ደግሞ ሌላ mysterious የሆነ concept አለ። እኛ እስቲ ኤንሶፍን በተራ በተራ ለመመልከት ያክል ኤንሶፍን በመጀመሪያ እንመልከተው። ኤንሶፍ ማለት Infinite one ማለት ነው በእንግሊዝኛው the infinite፣ ወይም ደግሞ እኔ ምን ብየዋለሁ በአማርኛው? ሁልቁ ዋህድ ብየዋለሁ። የተሻለ አማርኛ ካገኛችሁ ልተኩ ትችላላችሁ። ሁልቁ ዋህድ ማለት፣ ሁልቁ ማለት infinite የሆነ ነገር ነው። ግን ዋህድ አንድነት ያላቸው፣ ይሄ infinite infinity ወደ አንድነት ወይም ደግሞ unity ያለው እንደሆነ የሚያስረዳ concept ነው ኤንሶፍ የሚባለው mystery ማለት ነው። ሌላው ገደብ የለሽ ግልጠት ብለው አንዳንዶች ደግሞ ይናገራሉ ስለ ኤንሶፍ፣ ገደብ የለውም፣ ስለ አምላክ ነው። አሁን ኤንሶፍ በአምላክ የመገለጥ ወይም ደግሞ revelation ላይ ስለሆነ የምንነጋገረው አምላክ ራሱን ገደብ በሌለው ወይም ወሰን በሌለው መገለጥ ራሱን ገልጧል። አንድን ሁለት ነው፣ ሶስት ነው፣ አራት ነው እያልክ እየቆጠርክ አይደለም እግዚአብሔርን የምትገልጸው የሚል ሀሳብ አላቸው። ኤንሶፍ ማለት ብዝሃነትን የሚያሳይ፣ ከአንድ በላይ፣ አምላክ ከአንድ በላይ መሆኑን የሚያሳይ concept፣ እንዲሁም שאין לו תכלה በማለት ይናገራሉ። Endless one፣ መጨረሻ የሌለው፣ ለግልጠቱ መጨረሻ የሌለው በማለት ሀሳባቸውን ያነሳሉ። ዳንኤል ብሬስላወር የሚባል አንድ አይሁዳዊ የነገረ መለኮት ሊቅ አለ። እሱ ሲናገር ስለ ኤንሶፍ እና ስለ ካባላህ ሲናገር ለአይሁዳውያን ይሄ monotheism የምንለው concept central እምነታቸው ነው ወይ ደግሞ central concept ኣቸው ነው፣ ለእምነታቸው መነሻ ነው። አህዳዊ አምላክ ወይም ደግሞ ይሄ monotheism እሳቤ ለእስራኤላውያን central concept ኣቸው ነው፣ core concept ኣቸው ነው እያለ ይናገራል። አይሁዳውያን መድብለ አማልክት የሚያመልኩ አይደሉም፣ አንድን አምላክ የሚያመልኩ ናቸው። በባህሪዮቱ አንድን የሆነ የሚያመልኩ ናቸው ማለት የአይሁዳውያንን ለአምላክ ያላቸውን እሳቤ ይናገርና ቀጠል ያደርግና አንድ የሚናገረው ነገር አለ። Affirming God's unity and oneness is more than the numerical claim እያለ ይናገራል። ስለ እግዚአብሔር unity እና oneness ስናነሳ ግን ከ numerical claim ያለፈ ነው። እንዳልኳችሁ እግዚአብሔርን like ሙስሊሞች በውይይቶቻችን እንደምንሰማቸው እንደሚያራግቡት አንድ ሲደመር አንድ ሲደመር አንድ እኩል ይሆናል አንድ ይላሉ። ነገር ግን ይሄ ስህተት ነው። ይሄ ስህተት ነው። ምክንያቱም ስለ እግዚአብሔር ስናነሳ ከ numerical በላይ የሆነ claim በላይ የሆነ እንደሆነ እንረዳለን ማለት ነው። ሌላው ይሄ በዚህ በ unity and oneness ስለ እግዚአብሔር አንድነትና ውህደት ስናነሳ መጀመሪያ እንዳልኳችሁ እነዚህ እስራኤላውያን ወይም ደግሞ አይሁዳውያን ለ central concept ኣቸው፣ ለሃይማኖታቸው central concept monotheism እንዳደረጉት፣ ነገር ግን በዚህ እምነት ውስጥ፣ በ monotheism ውስጥ ግን ምን አለ experience ያደርጋሉ? Plurality ን experience ያደርጋሉ በማለት scholar plurality ን experience ያደርጋሉ። ስለዚህ አይሁዳውያን one God concept ኣቸው ከ mathematical analysis ያለፈ እንደሆነ እንመለከታለን ማለት ነው። ሌላ አንድ ኮህን አለ፣ ሼርቦክ የሚባል አንድ ኮህን ሼርቦክ የሚባል አንድ አይሁዳዊ rabbi አለ። ስለ ኤንሶፍ እና ካባላህ ሲናገር ኤንሶፍ እና ካባላህ ለእምነታቸው ወይም ደግሞ ለአይሁዳውያን እምነት መሰረት ነው። ለእምነታችን መሰረት ነው። ቅድም ነግሬያችኋለሁ። ኤንሶፍ ማለት ምን ማለት ነው? የአምላክን ብዝሃነት የሚገልጽ፣ በአካል መገለጡን፣ የአምላክን revelation በብዝሃነት የሚገልጽ concept ነው። ይሄ concept ደግሞ ለአይሁዳዊነት መሰረታችን ነው እያለ ይናገራል። እና ደግሞ መሰረታችን ብቻ አይደለም። ኤንሶፍ እና ካባላህን ሲናገር በጣም mysterious የሆኑ ነገሮች ናቸው። Transcendental concept ናቸው። በጣም ከምናስበው በላይ የረቀቀ ምጡቅ የሆነ ሀሳብ እንደሆነ ያላቸው ይናገራል። ሌላው እንዳልኳችሁ ቤንጃሚን ዲሶሜር በዚህ Bodies of God and the Worlds of Ancient Israel በሚለው መጽሐፉ ላይ ስለ እግዚአብሔር divine fluidity embodiment ይናገራል። እግዚአብሔር አምላክ በአንድ አካል ብቻ የተወሰነ አምላክ አይደለም፣ fluidity ባህሪዮት አለው በማለት ይናገራል። ለምሳሌ አንድ example ልስጣችሁ በ fluidity ላይ ካነሳን አይቀር፣ 2 ሊትር ሃይላንድ ቢኖራችሁና ያንን 2 ሊትር ሃይላንድ በጀሪካን ላይ፣ በብረት ድስት ላይ or ደግሞ በስኒ ላይ፣ በብርጭቆ ላይ፣ የተለያዩ ቦታዎች ላይ ስታደርጉት ውሃው ውሃውነቱን አይለቅም። በየእቃው ላይ ስታስገቡት ውሃው ውሃውነቱን አይለቅም። ነገር ግን አካልን ለብሶ እንትን ውስጥ ይኖራል ማለት ነው። በአካል ውስጥ ይኖራል። ወይም አሁን ለብርጭቆ ውስጥ የቀዳችሁት ያ ሃይላንድ የሃይላንድ ውሃ የሃይላንድ ውሃ ነው። ሌላ ተፈጥሮ ሊኖረው አይችልም። በተለያየ አካል ግን ያንን ምንድነው material ግን ልትቀዱበት ትችላላችሁ። ይህ የሚያሳየው እግዚአብሔር አምላክ በቤንጃሚን ዲሶሜር አስተሳሰብ የሚነግረው አምላክ እንደ avatar የሚጠቀማቸው አካላቶች አሉት። በብሉይ ኪዳን ስናጠና፣ መጽሐፍ ቅዱስን ስናጠና እንደ avatar የሚጠቀማቸው አካላት አሉት በብሉይ ኪዳን ላይ። Like ለምሳሌ እንደ መንፈስ ቅዱስ፣ እንደ ቃል፣ ደግሞ እንደ መልአክ avatar፣ እንደ avatar የሚጠቀሟቸው አካላቶች አሉ ብሎ ያምናል። ይህን avatar ግን እግዚአብሔር ሲጠቀም ለምሳሌ እንደ angel of the Lord በምድር ላይ እግዚአብሔር ሲገለጥ በሰማይ ያለው ያህዌ ጠፍቶ አይደለም። እንደ modalistic view እንዳትመለከቱት። እስራኤላውያን modalistic የሆነ view የላትም። የጥንቲቱ እስራኤል እንደዚህ አይነት፣ የአሁኒቱም እስራኤል ራሱ የላትም እንደዚህ አይነት። ሰባሊዮስ ነው ይሄንን አስተምሮ ያመጣው modalism የሚባለውን concept። ነገር ግን አምላክ ራሱን reveal ሲያደርግ at the same time በምድር ያለው አምላክ አለ፣ በሰማይ ያለ ሌላ አካል አለ። ስለዚህ በተለያዩ አካላት በተመሳሳይ time ተመሳሳይ place ሊገኝ ይችላል፣ ራሱን reveal ሊያደርግ ይችላል የሚል concept ነው እስራኤላውያን አላት የሚሉት እነዚህ አይሁዳዊ ራባዮች ማለት ነው። እሺ፣ ወደ መጽሐፍ ቅዱስ ከማለፋችን በፊት ሌላውን አንደኛው የመጨረሻውን እንትን ልንገራችሁና እሺ፣ ራዛ ዲ ቴላታ የሚባለውን concept ደግሞ ለመመልከት ሞክር በተወሰነ መልኩ። በኋላ ላይ ወደ መጽሐፍ ቅዱስ በደንብ በሰፊ ሁኔታ እንገባበታለን። ራዛ ዲ ቴላታ የሚባለው ወይም ደግሞ mystery of or ደግሞ three ወይም ደግሞ የሶስት ቁጥር ወይም የሶስት ሚስጥር በማለት ይናገራሉ አይሁዳውያን። በጣም ሚስጥር ነው የሆነባቸው ይሄ በሶስት እግዚአብሔር በመጽሐፍ ቅዱስ ላይ ብዙ ነገሮች ስትመለከቱ ሶስት ቁጥር ያለው ግልጠት ሊሆን ይችላል፣ አመለካከትም ሊሆን ይችላል፣ ስምም ሊሆን ይችላል። ይሄ ለአይሁዳውያን mysterious የሆነ ጉዳይ ነው ብለው ይናገራሉ። እንደውም የሚገርማችሁ ነገር ትምህርተ ስላሴን ቁልጭ ባለ ሁኔታ አይሁዳውያን እንደሚያምኑበት በቃ መጽሐፎቻቸውን፣ ታርጉማቸውን፣ ሚድራሽን ስታነቡት፣ እነሱ commentary ብለው የሚጽፏቸውን መጽሐፍቶች ስታነቡ ይሄን concept ታገኛላችሁ። ለምሳሌ አንድ መጽሐፍ ላንብብላችሁ። አይሁዳውያን ዙሃር የሚል አንድ መጽሐፍ አላቸው። Commentary ነው። እነዚህ ቶራዎች፣ እነዚህ አምስቱ Pentateuch የሙሴ መጽሐፍት አሉ። እነሱን የተረጎሙበት መጽሐፍ ነው። ዙሃር የሚባል መጽሐፍ አለው እና ስለ Tetragrammaton፣ ስለ እግዚአብሔር plurality፣ ሶስትነት የገለጻቸውን ወይም የተገለጠባቸውን መንገዶች ሲያብራሩ በጣም ይገርማችኋል። ትምህርተ ስላሴን ነው ቀጥታ የምታገኙት።
ዞሃር volume 3 ላይ page 288 ላይ፣ volume 2 page 43 ላይ ታገኙታላችሁ። ዞሃር የሚለው የሚድራሽ መጽሐፍ ነው፣ ትርጉም ነው እና እንደዚህ ይላል። ኑና ያህዌ የሚለውን የቃሉን ሚስጥር እዩ። ሶስት እርከኖች አሏቸው፣ እያንዳንዳቸውም በራሳቸው ምላኤ አሉ፣ ነገር ግን አንድ ናቸው። አንድነታቸው ደግሞ አንዱ ከሌላው ሊነጣጠል በማይችል ሁኔታ ነው። ጥንተ ቅዱሳንን በሶስት ግላጼ መለኮት የተገለጡ አንድ ሆነው በሶስት ግላጼ መለኮት ተገልጠዋል። ጥንታዊው ቅዱስ አምላክ በሶስት ራሱን ገልጧል። ምክንያቱም ከእርሱ የሚወጡት ሌሎች ብርሃናት በሶስቱ ውስጥ የተካተቱ ናቸው። ነገር ግን እንዴት ሶስት ስሞች አንድ ሊሆኑ ይችላሉ እያለ ይጠይቃል። እኛ አንድ ብለን ስለምንጠራቸው በእርግጥ አንድ ናቸው እያለ እንደገና ይጠይቃል። ሶስቱ እንዴት አንድ ሊሆኑ እንደሚችሉ ታውቁ የምትችሉት በመንፈስ ቅዱስ መገለጥ ብቻ ነው። አንዳንዶች ይህንን ጽሑፍ ሲመለከቱ ጭራሽ በቃ ይሄ ክርስትና ወይም ደግሞ እነዚህ ፓጋኖች የጻፉት ጽሑፍ ነው ብለው የሚደመድሙ አንዳንድ ራባዮች አሉና ዞሃር ላይም ራሱ ግልጽ በሆነ ሁኔታ ስለ እግዚአብሔር ሶስትነት፣ ስለ Trinity ሲነገር ትመለከታላችሁ። መጽሐፉን በኋላ ልክላችኋለሁ። አሁን ላይ የተወሰነ እንትን እንበልና እንማርና እነ ዴቫና ቃሌ ሲያቀርቡ በመሀል እንትን እላችኋለሁ፣ እለቅላችኋለሁ። ሌላው አንዴ ላውጣውና በመጽሐፍ ቅዱስ እግዚአብሔር ራሱን በሶስትነት የገለጠባቸው ክፍሎች አሉ። ግን time ዴቫ ሰዓት ተጠቀም።
የ5 ደቂቃ አለ። ከ biblical ጥቅሶች እንትን በልና ከዛ በሁለተኛው round ላይ ሀሳቦች ካለ መጨመር ትችላለህ። 5 ደቂቃ ወስደና ከዛ New Testament ላይ የደቂቃችን እናወራለን። ቀጥል።
Okay፣ አዎ፣ ወደ መጽሐፍ ቅዱስ ከእናንተ በኋላ ብገባ ደስ ይለኛል። የአይሁዳውያን concept ይዘን ወደ መጽሐፍ ቅዱስ ይህንን በሶስትነት የተገለጠባቸውን ክፍሎች አይሁዳውያንስ ምን አይነት መረዳት አላቸው ለዚህ ክፍል የሚለውን በሚቀጥለው
Okay፣ ይቻላል። መልካም። እሺ፣ so ቃሌ።
በጣም አሪፍ ነው። Consistency ው በጣም ወድጄዋለሁ እና አሁን ቢቀጥለው አሪፍ ነበር ሀሳቤ ማለት ነው።
ቃሌ ድምፅ ይሰማል?
ተሰምቷችኋል? አልተሰማችሁም ወገኖች?
ትንሽ ታፍናል።
እሺ፣ አንድ ጊዜ እሺ። አሁን ይሰማል?
አሁን good።
መልካም። እሺ፣ ያልኩት ምንድን ነው፣ አሁን እንትኑ consistency ው በጣም አሪፍ ነበረ። በጣም በአሪፍ ሁኔታ ይዞታል እና ጆናታን የብሉይ ኪዳኖቹንም በኋላ ላይ ከሚያነሳቸው አሁን ቢያነሳቸው ነው አሪፍ፣ በደንብ ተያይዞ እንዲሄድ ማለት ነው። ቀጥሎ እኔ የአዲስ ኪዳኑን ስለማነሳ።
Okay፣ ይቻላል። ጆናታን ምን ትላለህ?
ይቻላል።
Okay, go ahead። እሺ፣ ችግር የለም ቀጥል።
ወደ መጽሐፍ ቅዱስ ጥቅሶች እየገባን የይሁዳውያን እምነት ምን ይመስላል የሚለውን ለመነካካት እንሞክራለን። እስካሁን እያልነው የመጣነው ነገር እግዚአብሔር አምላክ በአይሁዳውያን concept one God concept ኣቸው ምን አይነት ነው ብለናል። በብዝሃነት የተገለጠ አምላክ ነው ብለው ያምናሉ አይሁዳውያን ማለት ነው። ስለዚህ በብዝሃነት የተገለጠ አምላክ በመጽሐፍ ቅዱስ ላይ ማግኘት አለብን። ይህን Trinity ግድ ይህንን concept በመጽሐፍ ቅዱስ መገኘት አለበት። አይሁዳውያን ካመኑት ክርስቲያኖችም ካመኑት በመጽሐፍ ቅዱስ concept ኡ መገኘት አለበት። ስሙ ላይገኝ ይችላል፣ ነገር ግን concept ኡ ቀጥታ መገኘት ይኖርበታል ማለት ነው። እሺ፣ famous ከሆነው fundamental የ Jewish confession of faith ብንነሳ ጥሩ ነው። አይሁዳውያን፣ አንድ አይሁዳዊ መጽሐፍ ቅዱስ አንብብልኝ ብትሉት ቀጥታ የሚያወጣላችሁ ዘዳግም 6:4 ላይ የሚያነብላችሁ። ምክንያቱም ለእምነታቸው መሰረት የሚባለው ነገር፣ ለምሳሌ ሙስሊሞች የእስልምና መሰረት ምንድን ነው ብላችሁ ብትጠይቋችሁ ቀጥታ የሚወስዷችሁ 112ኛው ሱራ ነው። 112ኛው ሱረቱል ኢኽላስ፣ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد እያለ ይቀጥላልና አምላክ አንድ ነው የሚለውን concept ነው የሚያነሱላችሁ ሙስሊሞችም ራሱ። ልክ እንደነሱ አይሁዳውያን ራሱ የሚያነሱት ክፍል አለ። ያም ክፍል ዘዳግም 6:4 ላይ ነው። ብዙዎች እነዚህ modalist ኦችም ሆኑ monarchy ዎችም የሚወዱት ክፍል ነው። ሀሳቡን ሳይረዱት ግን ይጠቅሱታል። Okay፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል ክፍሉ። שמע ישראל יהוה אלוהינו יהוה אחד። ይሄንን ሀሳብ ለመረዳት እያንዳንዱን ቃል አጠቃቀሙን መመልከት ይኖርብናል። ምን ማለቱ ነው? እግዚአብሔር አንድ ነው ሲል፣ ስማ እስራኤል ሆይ እግዚአብሔር አምላካችን አንድ እግዚአብሔር ነው ሲል ምን ማለቱ ነው የሚለውን ለመመልከት የቃሉን አወቃቀርና የቃሉን አጠቃቀም መመልከት ይኖርብናል። በጥንቃቄ መተርጎም ይኖርብናል ማለት ነው። በዚህ ክፍል ላይ አንድ የዕብራይስጥ ቃል ታገኛላችሁ። ብዙዎችን debate የምታደርግ ቃላት እቺ ኤኻድ የምትለዋ የዕብራይስጥ ቃል፣ ኤኻድ እንዳጠቃቀማችን በተለያየ በሁለት አይነት መንገድ ትርጉም ሊኖራት ይችላል። አንደኛው compound unity ን ለመግለጽ ወይም ደግሞ የብዝሃ አንድነትን ለመግለጽ ትመጣለች። ሌላው ደግሞ absolute unity ን ለመግለጽ ልትመጣ ትችላለች። ፍጹም የሆነ አንድነትን ለመግለጽ ልትመጣ ትችላለች። አንዳንዶች በተሳሳተ ሁኔታ ሁሉም ኤኻድ የሚለውን ለ compound unity እንጠቀመው ይላሉ። አንዳንድ ክርስቲያኖች debate ላይ ምናምን ስሰማቸው compound unity ን ብቻ ትገልጻለች በማለት ይናገራሉ። ነገር ግን ኤሃድ በሁለቱም ሁኔታ ልንጠቀማት እንችላለን። ለምሳሌ example ልስጣችሁና ሕዝቅኤል 37:22 ላይ ስታወጡት፣ ኢቫ ከቻልክ ጥቅሶችን post አደርጋቸዋለሁ።
Yeah፣ እየለጠፍኩ ነው። አንተ ቀጥል ጥቅሶቹን።
ሕዝቅኤል 37:22 ላይ እንደዚህ ይላል፣ በምድር ላይ በእስራኤል ተራሮች ላይ አንድ ሕዝብ፣ לגוי אחד የሚል የዕብራይስጥ ቃል ታገኛላችሁ፣ አደርጋችኋለሁ። አንድም ንጉሥ ומלך אחד በሁላቸውም ላይ ይነግሳል። ከዚያም ወዲያ ሁለት ሕዝብ አይሆኑም። እዚህ ጋር በደንብ እንድትመለከቱት የተጠቀማቸውን ቃላት በደንብ አድርጎ እዚህ ጋር ይፈታቸዋል። ከዚያ ወዲያ ሁለት ሕዝብ አይሆኑም፣ ከዚያም ወዲያ ሁለት መንግስቶች ሆነው አይለዩም እያለ ይናገራል ሕዝቅኤል ምዕራፍ 37 ቁጥር 22 ላይ ማለት ነው። ስለዚህ እቺን ኤኻድ ሁለቷንም ሲጠቀማት እንመለከታለን። ሁለቷንም meaning በዚሁ ክፍል ላይ ታገኛላችሁ። Compound unity ን ለመግለጽ፣ absolute unity ን ለመግለጽ ተጠቅሞታል ይሄ ክፍል። לגוי אחד የሚለው compound unity ለማሳየት ነው። ጎይ ኤኻድ ማለት፣ ጎይ ማለት ጎሳ or ደግሞ ህዝብ፣ nation ማለት ነው። እና ጎይ ኤኻድ የሚለው የዕብራይስጥ ቃል ህዝቡ ተጨፍልቆ አንድ ይሆናል ማለት አይደለም። ህዝቡ ሁሉ ተጨፍልቆ አንድ ይሆናል ማለት አይደለም። ነገር ግን በዛ ውስጥ ምን የለም፣ ክፍፍል አይኖርም። በ nation ኣቸው ላይ፣ በዚህ በህዝቡ ላይ ምን አይነት ክፍፍል አይኖርም። በፊት ተከፋፍለው ነበረ። ነገር ግን አሁን ወደ አንድነት ይሰበሰባሉ፣ አንድነታቸውን እመልሳለሁ የሚል ትንቢታዊ ቃል ነው።
ሌላው ሁለተኛው ደግሞ አንድ ንጉስም በሁላቸውም ላይ ይነግሳል ይላል። ሁለተኛውን ሐረግ ስናነበው መንግስቶችም ሁለት መንግስቶችም ሆነው አይለዩም እያለ ይናገራል። ስለዚህ አንድ ንጉስ ይሆናሉ ሲል፣ አንድ ንጉስ ይሆናል ሲል በብዝሃነት ያለ አንድነት ማለቱ አይደለም። Absolute unity ን የሚያመለክት ነው። አንድ ብቻ ነጠላ የሆነ ንጉስ ይኖራቸዋል ማለቱ ነው። በዚህ ክፍል የሚገርማችሁ ነገር ኤኻድ የሚለው አንደኛ adjective ነው፣ ገላጭ ናት። Noun ኑ ምንድን ነው የሚለው፣ ቺ adjective የምትገልጸው noun ምንድን ነው የሚለውን ነው መመልከት ያለባችሁ። ሕዝቅኤል ላይ ህዝብን አሁን ለምሳሌ ኤኻድ የሚለው ጎይ ወይ ሌጎይ የሚለውን የዕብራይስጥ ቃል እንደገለጸው ሁሉ ዘዳግም ምዕራፍ 6:4 ላይ ያለችው ኤኻድ ራሱ ምን አይነት noun ን እየገለጸች ነው ያለችው የሚለውን መመልከቱ ጥሩ ነው። ዘዳግም ምዕራፍ 6 ቁጥር 4 ላይ ስናልፍ የሚገርማችሁ ያህዌ ኤሎሄኑ የሚለውን ቃል literally እንደወረደ ብትፈቱት አማልክቶቻችን ወይም ደግሞ የኛ አምላኮች የሚል ትርጉምን ታገኛላችሁ። ያህዌ ኤሎሄኑ የሚለውን ቃል ስትመለከቱት ብዝሃነት ያለው፣ አንድነት ያለው አይደለም፣ ወይም ፍጹም የሆነ አንድነትን ለማመልከት የመጣ አይደለም። ያህዌ ኤሎሄኑ ማለት ብዝሃነት ያለው፣ በአካል ብዙ የሆነውን ነገር ለማመልከት የገባ ነው። ይሄ አካል ግን፣ ብዝሃነት ያለው አካል ግን አንድ ነው፣ አንድ ነው፣ አንድ አምላክ ነው፣ በባህሪዮቱ አንድ ነው በማለት ይናገራል። ያህዌ ኤሎሄኑ ያህዌ ኤኻድ፣ አንድ አምላክ። ያህዌ ኤኻድ ማለት አንድ አምላክ ማለት ነው። ይሄ ያህዌ ኤሎሄኑ የሚለው ደግሞ ብዝሃነትን የሚያሳይ ነው። ያ በብዙ አካል የተገለጠው አምላካችን አንድ አምላክ ነው። ማንነት አንድ ባህሪዮት ያለው፣ አንድ ስልጣን ያለው፣ አንድ መለኮታዊ power ያለው አምላክ ነው ለማለት የገባ እንደሆነ ትመለከታላችሁ። ስለዚህ ይሄ ዘዳግም ምዕራፍ 6 ቁጥር 4 ባጭሩ ቀጥታ ስንጠቀመው እስራኤል ሆይ ስማ፣ አምላካችን ወይም እግዚአብሔር የሚለው በብዝሃነት አማልክቶቻችን እንዳልኳችሁ ግን አማልክቶቻችን ብለን አንጠቀምም። ለምን? ኤኻድ የሚለው የመጨረሻው ላይ ያለው ቁጥር የሚያመለክተው በአካል ሳይሆን ይሄ I mean በባህሪዮት ሳይሆን በአካል ልዩነት እንዳላቸው ወይም ደግሞ ብዝሃነት እንዳላቸው የሚያመላክት፣ በባህሪዮት ሳይሆን በአካል ብዝሃነት እንዳለው የሚያመላክት ቃል ሆኖ ታገኙታላችሁ። አንድ መጽሐፍ አለ፣ እኔም ጋር የሆነ መጽሐፍ አለ፣ share አድርጋችኋለሁ። Commentary Jewish biblical scholar ኦች commentary ያዘጋጁት JPS የሚባል አንድ መጽሐፍ አላቸው እና በዛ መጽሐፍ ላይ ሞሼ ዌይንፌልድ የሚባል አንድ scholar ታገኛላችሁ እና ይህንን ክፍል ዘዳግም ምዕራፍ 6 ቁጥር 4ን ሲያብራራ እንደዚህ ይላል። The connotation of one here is not solely unity but also aloneness የሚገልጽ ነው። ይህም ምንድነው? አምላክ እግዚአብሔር አምላክ አንድ ነው ስንል ፍጹም ወይም በአካል አንድ አምላክ ብቻ ነው ማለታችን አይደለም። ነገር ግን ብቸኝነቱን ከሱም ሌላ ማንም አምላክ እንደሌለ ለመግለጽ እንደገባ የሚያመላክት ቃል ነው በማለት ይናገራል። ስለዚህ ይሄ ክፍል singularity ን ወይም የእግዚአብሔርን በመለኮታዊ ኃይሉ ባህሪው በአካላዊ ማንነቱ አንድ ነው የሚለውን ትርጉም አይሰጠንም ማለት ነው። አይሁዳውያኖቹም በዚህ ይስማማሉ። አብዛኛው scholar ኦች በዚህ ይስማማሉ። ይሄ scholar እንደውም by the way ፈርቶ ነው ብቻውን ነው የሚለውን ይገልጻል ማለቱ። አንደኛ tradition አላቸው፣ ነግሬያችኋለሁ። ምን አይነት tradition አላቸው? አምላክ በብዝሃነት የሚገለጥ ነው። ኤንሶፍ የሚለው concept አለ በአይሁዳውያን ዘንድ፣ በብዙ አካል ሊገለጥ ይችላል አንድ አምላክ የሚለው ማለት ነው። ብዝሃነት አለው የሚለውንም ስለሚያውቅ እና ደግሞ አምላክ ደግሞ አንድ እንደሆነ ስለሚያውቅ የአይሁዳውያን የእምነት መሰረት monotheism እንደሆነ ሁሉ አምላክ አንድ መሆኑን ስለሚያምን ምን አይነት ቃልን ሲጠቀም ትመለከታላችሁ? ብቻውን የሆነ ወይም ደግሞ ከሱ ሌላ ከጎኑ ሌላ አምላክ የለም። አዎ፣ እኛም ክርስቲያኖች የምንለው ይሄንን ነው። ከእግዚአብሔር ሌላ አምላክ የለም። ነገር ግን አካላቶች አሉት፣ ራሳቸው ምልኡነት ያላቸው፣ በራሳቸው ግላጼ መለኮት ልክ ዙሃርን ስናነብ እንዳገኘ ነው ማለት ነው። እና በራሳቸው ማንነት ያላቸው አካላቶች አሉ። ነገር ግን እነዚህ አካላቶች፣ ሶስቱ አካላቶች አንድ አምላክ ነው እንጂ የምንለው ሶስት አማልክት ልንላቸው አንችልም። በብዝሃነት የተገለጠ አንድ አምላክ ስላለ ማለት ነው። ብዝሃነቱ በአካል፣ በስም፣ በግብር ሊሆን ይችላል። በእነዚህ term ኦች እግዚአብሔር ራሱን ገልጧል ማለት ነው በሶስትነት። ነገር ግን አንዱ መለኮት ነው ይሄንን ሶስቱን በሶስትነት የተገለጠው ማለት ነው። የሚገርማችሁ የዚህን አስተምህሮ ለማበላሸት የሚቋምጡ ብዙ አይሁዳውያን ራባዮች አሉ። ለምሳሌ በ12ኛው መቶ ክፍለ ዘመን የተነሳው አንድ ፈላስፋና አይሁዳዊ ራባይ አለ። ሞሼህ ቤን ማይሞን የሚባል፣ ሞሰስ ማይሞኒዲስ የሚባል አንድ አይሁዳዊ ራባይ አለ። እና ይሄ ሰውዬ አንድ ሚሽናህ commentary አዘጋጅቷል እና በዛ መጽሐፉ ላይ 13 የእምነት አንቀጽ ብሎ የአይሁዳውያን የእምነት አንቀጽ አውጥቶላቸዋል፣ ዘርዝሯል። እና በዛ የእምነት አንቀጽ ውስጥ ሁለተኛው መርህ ላይ እግዚአብሔር አምላክ ፍጹም እና ብቸኛ አምላክ ነው። ፍጹም በምኑ? በአካሉ፣ በምኑም፣ በሁሉ ነገሩ በፍጹም አንድ አምላክ ነው። ፍጹምና ያለው በሁሉ ነገር አንድነቱ በአካልም በባህሪዎትም በግብርም በቃ በሁሉም ነገር አንድ የሆነ አምላክ ነው ብሎ አንድን አስተምሮ ሲዘረጋ እንመለከታለን። ነገር ግን የሚገርማችሁ ነገር ማለት ነው ብዙዎች ይቃወሙታል ይሄንን ራባይ። ምክንያቱም መጽሐፍ ቅዱስ አያንቀሳቅሰውም፣ የትም አያንቀሳቅሰውም። እግዚአብሔር አምላክ እስራኤሎች ስማ አምላካችን እግዚአብሔር አንድ አምላክ ወይም አንድ እግዚአብሔር ነው ሲል አንድ የሚጠቀመው ኤኻድን ነው። ኤኻድ ደግሞ በሁለት መንገድ ልንፈታው እንችላለን። እንደ ከፊት ለፊት ያለውን ወይም ደግሞ እቺ adjective የምትገልጸውን noun ምን አይነት ባህሪ ያለው የሚለውን እየተመለከትን ነው የምንፈታው እንጂ እንደፈለግን የምንተረጉመው አይደለም። እሱ ምን አይነት ቃል ይጠቀማል መሰላችሁ? የኺድ የሚለውን ቃል ለመጠቀም ይሞክራል። እስራኤሎች ስማ አምላካችን እግዚአብሔር አንድ የሚለውን የኺድ አምላክ ነው ለማለት ይሞክራል። የኺድ absolute unity ን ብቻ ነው የምትገልጸው፣ compound unity ን አትገልጽም። ስለዚህ ይሄ ሰው ሀሳቡ ምንድን ነው? ክርስትናን ወይም ይሄ በ triune God ያለውን doctrine ለመቃወም ነው። By the way አንድ የ psychiatrist ባለሙያዎች የሚሉት ነገር አለ። አንድ አባባል አላቸው። የአንድ ሰው ባህልና ልማድ፣ አስተሳሰብ በአካባቢው ወግና ስርዓት በጣም የተጠቃ ነው እያሉ ይናገራሉ። እንዳናኗራችን ወይም ደግሞ እንደምንኖርበት ቦታ፣ እንደምንኖርበት ሀገር የዛች ሀገር ወግና ልማድ አስተሳሰብ እኛንም ሊወስንን ይችላል የሚል አስተሳሰብ ነው። የሚገርማችሁ ይሄ ራምባም ወይም ደግሞ ሞሼ ቤን ማይሞን የሚባለው ሰውዬ የተወለደው ኮርዶባ የሚባል ስፔን፣ በደቡብ ስፔን ሀገር ነው። አሁኒቷ ስፔን ተብላ በምትጠራው ሀገር ማለት ነው። በ12ኛው መቶ ክፍለ ዘመን እስልምና በጣም ራሱን እያሰፋ የሄደበት፣ ብዙ ተከታዮችን እያስገኘ የሄደበት ጊዜ ነበረ። እንደውም golden age ይሉታል እስልምና፣ golden age በሚባልበት ጊዜ ነው። ይሄ ቅድም ያልኳችሁ rabbi እና scholar ቤንጃሚን ዲ ሶመር ይሄን ሰውዬ ሲቃወም በዚህ ስርዓት ውስጥ ያለ ይመስለኛል። እስልምናንም ስፔንን የዛኔ ወራ ስለነበረ፣ አይሁዳውያንም እዛም ሰፍረው ስለነበረ በተለያዩ aspect ኦች ይሄ ትምህርቱ ተበርዞ ሊሆን ይችላል፣ ምን እናውቃለን የሚል አስተሳሰብ ያመጣል። ይህንን ልናምነው አንችልም። ይህንን rabbi ልናምነው አንችልም። የሚያሳምን ነገር የለም። እንደውም by the way ማለት ነው በአርስቶትል ትምህርትም ፍልስፍናም የተጠቃ ሰው ነው። Influence የተደረገ ሰው ነው።
የ Aristotelianism ን አስተምህሮ የሚቀበል ሰው ነው ይሄ ሞሼ ቤን ማይማድ የምንለው ሰው ማለት ነው። ስለዚህ ይሄ ፈላስፋ የሚያመጣው አስተምህሮ ለአይሁዳውያን መሰረት ሊሆን አይችልም የሚል አስተሳሰብ አላቸው። እንደነ ቤንጃሚን ዲሶሜር ያሉ ሊቃውንቶች ማለት ነው። የሚገርማችሁ ነገር መጽሐፍ ቅዱስ እግዚአብሔር ፍጹም አንድ ወይም ደግሞ absolute unity ን የሚገልጽ ቢሆን ኖሮ ለምን ኤኻድን ከመጠቀም የኺድን ለምን አይጠቀምም ነበር? ይሄን አይመልሱትም። ፍጹም አንድ ነው ለማለት ከፈለጉ ለምን የኺድን አይጠቀሙም? ምክንያቱም absolute ኤኻድ የሚለው absolute unity ን compound unity ን ስለሚያገለግል ማለት ነው። ያንን ከመጠቀም ይልቅ ግልጽ ባለ አማርኛ አንድ አምላክ ነው፣ ፍጹም አንድ አምላክ ነው ብቻ ብለው መጠቀም ይችሉ ነበረ። ያሂድ ብሎ ሊጠቀም ይችል ነበረ። ነገር ግን ክፍሉ እንደዛ ሳይጠቀም እንመለከታለን። የዚህን ሰው አስተምህሮ የሚቀበሉ ብዙ ራባዮች አሉ አሁን ላይ የሚያቀነቅኑ፣ እንደነ ራባይ ጆሴፍ አይነቱ፣ እንደነ አይዛክ የመሳሰሉ ራባይ እግዚአብሔር አምላክ ያሂድ በሚለው ነው የምንጠቀመው የሚል አስተሳሰብ አላቸው። ነገር ግን JPS ራሱ በዛ ሁኔታ አልፈታውም። ብቻውን እንደውም ብቻውን የሚገኝ አምላክ ነው የሚልን አስተሳሰብ ነው የተናገሩት። Absolute unity ን ብቻ አይደለም ኤኻድ የምትገልጸው ወይም ደግሞ ከሱ ጋር ሌላ አምላክ እንደሌለ ለመናገር ነው። አዎ ከሱ ጋር ሌላ አምላክ የለም። እኛም የምናምነው ይሄንን ነው። ወደ ሌላው ክፍል ስናልፍ ዘፍጥረት ጋር ልውሰዳችሁና የአይሁዳውያንንም አስተሳሰብ እዚሁ ላይ እንመለከታለን። ዘፍጥረት ምዕራፍ 1 ቁጥር 1 መጽሐፍ ቅዱሳችን ስለ ትምህርተ ስላሴ by the way ማለት ነው በየመጽሐፉ የተገለጸ የሆነ የሆነ concept ታገኛላችሁ። እንደውም ብሉይ ኪዳን እኔ እስካሁን የሆነ research ለመስራት እየሞከርኩ ነው። በአዲስ ኪዳን ነው ወይስ በብሉይ ኪዳን ትምህርተ ስላሴ የተጀመረው? ይሄ ሀሳቡ ወይም ደግሞ concept ኡ ያለው በየትኛው ነው በብዛት የተገለጸው የሚለውን የሆነ research ለመስራት እየሞከርኩ ነው። ግን እስካሁን ባጠናኋቸው መሰረት የሆኑ ጥቅሶችን እያወጣሁኝ በዘረዘርኳቸው አያልቅም። እናንተ እንደውም እኔ ይሄንን ጥናት ሳደርግ ማለት ነው አንዳንድ ጥቅሶችን ሳይ ይሄ ስላሴን እየገለጸ ነበር እስከ ማለት ድረስ ደርሻለሁ በብሉይ ኪዳን ላይ ማለት ነው። እና ከግማሽ በላይ የትምህርተ ስላሴ ሀሳብ ምሳሌ አስተምሮ በብሉይ ኪዳን ውስጥ እንዳለ ማወቅ ይኖርባቸዋል። ከግማሽ በላይ። ከዘፍጥረት እንነሳና ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል። בראשית ברא אלוהים את השמים ואת הארץ። እግዚአብሔር አምላክ ሰማይና ምድር ፈጠረ። በዚህ ክፍል ላይ የሚገርማችሁ mysterious የሆነ ነገር እናገኛለን። አይሁድን ለዛ ነው ካባላህን ወይም ደግሞ የአምላክን መገለጥ mysterious ነው ወይም ደግሞ ሚስጥራዊ ነው ያሉት፣ በጣም ጥልቅ ስለሆነ ማለት ነው። ברא אלוהים את የሚለው ክፍል ላይ አንድ ሀሳብ ታገኛላችሁ። ברא אלוהים ማለት እግዚአብሔር ፈጠረ ማለት ነው። ኤሎሂም ራሱ plurality ን የሚያመለክት word ነው። Plurality ን የሚያመለክት ነው። አማልክት የሚል ትርጓሜ ያለው ግን plurality ን ለማመለከት የገባ word እንደሆነ ያዙልኝ። አሁን ከዛ በኋላ ምን አይነት ነገር እናገኛለን? ይሄ በብዝሃነት ያለው አምላክ ሰማይና ምድርን ፈጠረ ይላል። ግን את የምትል አንድ ቃል የዕብራይስጥ ቃል ታገኛላችሁ። את የምትል በአሌፍ እና በታቭ የተወከለች ናት። አሌፍ ከዛ በኋላ ታቭ ነው የመጣውና የሚገርመው ነገር በዕብራውያን ምንድን ነው የሚባለው የቃላት ድርድር ወይም ደግሞ ሆሄያተ ድርድር alphabet ስንመለከት አሌፍ የመጀመሪያው የዕብራይስጥ ቃል ሆና ታገኛላችሁ። ከዛ ታቭ ደግሞ የመጨረሻው የዕብራይስጥ ቃል ናት። እና ራቢ ዶቭቤር የሚባል አንድ ራቢ ያለና እሱ ሲናገር ይህንን ሲያብራራ את የምትለዋ ልትተረጎም አትችልም። እንደውም check አድርጓት dictionary ላይ ምናምን ካላችሁ את የምትለዋን ለመተርጎም ሞክሩ እስኪ። በእንግሊዝኛ ትርጉም የላትም። ነገር ግን like እንደ object of verb፣ እንደ preposition ልትመጣ ትችላለች የሚል ሀሳብ አላቸው እንጂ ቀጥታ የቃሏ ትርጉም አይታወቅም። እና ይሄ rabbi ዶቭቤር የሚባለው rabbi ይሄ የሚገልጸው መጀመሪያና መጨረሻ ወይም ያህዌ የሚለውን ስም ለመግለጽ የገባ ነው። ያህዌ ማለት ያለና የሚኖር ማለት ነው በዕብራይስጡ። እና ያለና የሚኖር ማለት like ኢየሱስ ክርስቶስ እንደምናውቀው ራእይ ላይ አልፋና ኦሜጋ ብሎ እንደተጠራ ሁሉ ያንን concept እዚህ ላይ ታገኛላችሁ። ኢየሱስ ክርስቶስ አልፋና ኦሜጋ የተባለው እዚህም ላይ አልፋና ኦሜጋ አምላክ ሲባል ትመለከታላችሁ። בראשית ברא אלוהים את השמים ואת הארץ እያለ ሲናገር ማለት ነው። ይሄ ያው ሁላችን የምንቀበለው ማለት አይደለም። የዚህ rabbi አስተሳሰብ ነው ያለው። ይሄንን את የምትለዋ ቃል እንዴት እንደፈታት ለማሳየት ያክል ለመግለጽ ነው ያመጣሁላችሁ ምሳሌውን። እኔ የምፈልገው ኤሎሂም የሚለው ራሱ ብዝሃነትን የሚያመለክት ነው። Singularity ን ብቻ አይደለም የሚያመለክተው። እንደውም ቀጠል የሚለውን ቀጠል አድርገን ደግሞ እናንብብ የሚለውን እንመልከት። ቁጥር 2 ላይ והארץ היתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים እያለ ይናገራል የእግዚአብሔር ቃል። እና ብርሃን ይሁን አለ፣ ሆነ ምናምን ካለ በኋላ፣ እግዚአብሔር አምላክ ሰማይና ምድርን ከፈጠረ በኋላ አንድ ቃል ደግሞ ሌላ የሆነ ሀሳብ ታገኛላችሁ። ምን አይነት ሀሳብ? מרחפת על פני המים፣ ורוח אלוהים מרחפת על פני המים የሚለው፣ ורוח אלוהים ወይም ደግሞ የእግዚአብሔር መንፈስ מרחפת על המים በውሃ ላይ ሰፍፎ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፍፎ ነበረ። አስተውሉ። በዚህ ክፍል ላይ ሁለት አካላትን ትመለከታላችሁ። እንደውም ከዛ በላይ ሊሆን ይችላል። ኤሎሂም የሚለው ብዝሃነትን የሚያመለክት ነው። ምክንያቱም እኛ በሶስት አካላት ስለምናምን እኛ ክርስቲያኖች ማለት ነው። አይሁዳውያኖችም አንዳንድ ካባሊስቶች እግዚአብሔር ሶስት ነው ብለው ያምናሉ። ቅድም እንዳሳየኋችሁ ራዛ ዲቴላታ የሚባለው concept ማለት ነው። እና በዚህ ክፍልም የተለያዩ አካላቶችን ታገኛላችሁ። አንድ ורוח אלוהים የእግዚአብሔር መንፈስ የተባለ አለ። ሌላ ደግሞ ኤሎሂም ተብሎ በብዝሃነት የተገለጠ ሌላ አካል አለ። አንዳንድ scholar ኦች ለምሳሌ እንደ ጆናታን ቤን ኡዚኤል፣ ታርጉም የሰራ ሰው ነው። የጆናታን ታርጉም በጣም ትልቅ scholar ነው፣ ወይም ደግሞ በአይሁዳን rabbi ዘንድ በጣም ትልቅ ቦታ ያለው ሰው ነው ጆናታን ቤን ኡዚኤል። ሌላ ኦንኬሎ የሚባል አንድ ታርጉም አለ። በእነዚህ ታርጉሞች ላይ በ Aramaic የተጻፈው አንድ ቃል ታገኛላችሁ። ሜምራ የሚል ቃል ትመለከታላችሁ። בראשית ברא אלוהים በሚለው ምትክ ሜምራ ሲጠቀሙ ትመለከታላችሁ። ወይም ደግሞ דבר האלוהים ማለት ነው። דבר ማለት ቃል ማለት ነው። አማርም ቃል ማለት ነው። ሌላ የዕብራይስጥ ቃል ናት። አማር የሚባል ሌላ የዕብራይስጥ ቃል አለ። ነገር ግን አማር like እንደ ሌጎ፣ በግሪኩ ሌጎ ማለት say ማለት ነው። ተናገረ ወይም ደግሞ ምንድን ነው like እንደ ሬማ ነው ልትረዱት የምትችሉት አማር የሚለውን። ዳቫር የሚለውን ግን በተለየ ሁኔታ ነው መጽሐፍ ቅዱስ ላይ። ለምሳሌ ሕዝቅኤልን ስትመለከቱ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ እያለ ይናገራል። እግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። እግዚአብሔር አላለም። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። ודבר אלוהים ወይም ደግሞ አዶናይ በማለት ይመጣል። ודבר ወይም በአረማይኩ ምንድን ነው ሜምራ የሚለውን ቃል ትመለከታላችሁ። ሜምራ። ስለዚህ ሜምራ የሚባል አንድ አካል አለ። ያህዌ አለ። ለምሳሌ እንደ ራቢ ዶቭቤር አይነት scholar የተናገረው את የምትለው ያህዌን የሚገልጽ ነው ብሎ የተናገረው ማለት ነው። ሌላ አካል አለ። ሶስተኛ ደግሞ ורוח אלוהים የእግዚአብሔር መንፈስ፣ רוח קדוש የምንለው ወይም ደግሞ መንፈስ ቅዱስ በብሉይ ኪዳን በጣም በሰፊው ሁኔታ የምናውቀው አካል ነው መንፈስ ቅዱስን። እግዚአብሔር መንፈስ በብዙ ሁኔታ ትንቢት ሲናገሩ በነቢያት ላይ የእግዚአብሔር መንፈስ እየመጣ ነው የሚያናግራቸው። የእግዚአብሔር መንፈስ ብዙን ነገሮችን ሲሰራ ትመለከታላችሁ። እና ሜምራን የተወሰነ ነገር እንመልከትና ወደ ሌላው ክፍል እናልፋለን። ሜምራም በመጽሐፍ ቅዱስ ላይ በአይሁዳውያን ዘንድ like እንደ mediator አድርገው ይጠቀሟታል። በአብና በፍጡራን መካከል ያለ mediator፣ ማለትም አብ ፍጡራንን ሊያገኘው የሚችለው በሜምራ በኩል ነው የሚል concept አላቸው። ታርጉማቸውም ላይ ይህንን concept ግልጽ በሆነ ሁኔታ ትመለከታላችሁ። ወይም ደግሞ እግዚአብሔር አምላክ የሆነን ነገር ለማድረግ ሲፈልግ ሜምራን ይልካል ወይም ደግሞ ቃሉን ይልካል። ከዛ ቃሉ ደግሞ ያደርጋል ማለት ነው። Like እንትና እንደተናገረው ቤንጃሚን ዲሶሜር እግዚአብሔር አምላክ avatar ይጠቀማል፣ መገለጫ ወይም ደግሞ avatar ማለት የሆነ አካል somebody ገብቶ access የሚያደርገው body ማለት ነው። የሆነ access የሚደረግ ነገር ይጠቀማል። በሰው አምሳል እየመጣ የእግዚአብሔር መልአክ፣ አሁን ለምሳሌ መላእክት ስትመለከቱ በሰው አምሳል እየመጡ ይገለጣሉ። ነገር ግን ያ ትክክለኛ face ኣቸው አይደለም። እና ምን አይነት ሀሳብ አላቸው thought አላቸው ጆናታን ቤን ኡዜል አይነት ራባዮች፣ እግዚአብሔር አምላክ የሆነን ነገር ለማድረግ ሲል ሜምራን ይልካል ወይም ደግሞ ቃሉን ይልካል እያሉ ይናገራሉ። ለምሳሌ ሜምራ እንደ እግዚአብሔር ሆኖ የተናገረባቸው ክፍሎች አሉ። እነሱን ቶሎ ቶሎ እንመልከታቸውና ዘፍጥረት ምዕራፍ 9 ቁጥር 17 ላይ፣ ዘፍጥረት ምዕራፍ 9 ቁጥር 17 ላይ እንደዚህ ይላል። እግዚአብሔርም ኖህን በእኔና በምድር ላይ በሚኖር ስጋ ባለው ሁሉ መካከል ያቆምሁት ቃል ኪዳኔ ምልክት ይህ ነው አለ። በእኔና የሚለው፣ እኔ የሚለውን አሁን ለምሳሌ ታርጉሞች ምን ብለው ተርጉመውታል? ሜምራ የሚል ቃልን ነው የሚጠቀሙት። እግዚአብሔርም ለኖህ ሲናገር ማለት ነው ሜምራ የሚለውን ቃል አገልግሎት ላይ ሲያስገቡ ትመለከታላችሁ በታርጉሞቻቸው ላይ። ሌላው ዘፍጥረት ምዕራፍ 17 ቁጥር 7 ላይ ቃል ኪዳኔን በእኔና በሚለው ላይ ሜምራ የሚል ቃል ታገኛላችሁ። በአንተ መካከል ከአንተም በኋላ ከዘርህም ጋር በትውልዳቸው ለዘላለም ኪዳን አቆማለሁ እያለ ይናገራል እግዚአብሔር አምላክ። እና እግዚአብሔር ራሱ ወክሎ የሚመጣ ስም እንደሆነ እንመለከታለን፣ ሜምራ የሚለው ቃል ራሱ ማለት ነው። ሌላው ደግሞ ሜምራ የሚመለክ ነው። ሜምራ የሚመለክ አካል ነው። ለምሳሌ ዘፍጥረት ምዕራፍ 28 ቁጥር ከ20 እስከ 21 ያለውን ክፍል ስትመለከቱት ያዕቆብም እንዲህ ብሎ ስዕለት ተሳለ፣ እግዚአብሔር ወይም ደግሞ ሜምራ ከእኔ ጋር ቢሆን፣ በምሄድባት በዛች ምድር ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ። እግዚአብሔር ሜምራ የሚል ቃልን ይጠቀማል ታርጉሙ። አምላኬ ይሆነኛል ወይም ደግሞ አመልከዋለሁ፣ ይህንን ቢያደርግልኝ አመልከዋለሁ እያለ ይናገራል። ማንን? ሜምራ። ሌላው አብርሃም ዘፍጥረት ምዕራፍ 22 ቁጥር 14 ላይ አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው፣ እስከ ዛሬ ድረስ በእግዚአብሔር ተራራ ላይ ይባላል እያለ ይናገራልና በዚህም ላይ ሜምራ የሚልን ቃል እግዚአብሔር በሚለው ፈንታ ታገኛላችሁ። የሚገርማችሁ ነገር ማለት ነው ሜምራ separate personality ኑሯት ከ Father ና ከ Holy Spirit ትመጣለች። ሜምራ የምትለዋን ቃል ዘፍጥረት ምዕራፍ 19 ቁጥር 24 በኋላ ላይ በስፋት ብንመለስበት ይሻላል ብዬ ነው። ዘፍጥረት ምዕራፍ 19 ቁጥር 24 ላይ በጣም ብዙ concept ያለው ክፍል ነው። እግዚአብሔርም በሶዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ ዲን እሳት አዘነበ። እኔ ብዙ አህዳውያን በጣም ግራ የሚገባቸውና የሚደናገሩበት የሚወዛገቡበት ቃል ነው። ዘፍጥረት ምዕራፍ 19 ቁጥር 24 ላይ አሁን እየዳሰስነው እንጨርስና በዛ ቶሎ ቶሎ እንትን ልበል እና እግዚአብሔርም በሶዶም እና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ የእሳት ዲንን አዘነበ ማለት ነው። እግዚአብሔርም ከእግዚአብሔር ዘንድ ስንት እግዚአብሔር አለ? ይሄን የሚመልሰው Trinity ነው ወይም ደግሞ ስላሴ ነው። ይሄንን ለዚህ ምላሽ የሚሰጠን ማለት ነው። ዘፍጥረት ምዕራፍ 19 ቁጥር 24 ላይ በዕብራይስጡ እንደዚህ ይላል፣ ויך המטר על סדום ועל עמורה גפרית ואש מאת יהוה מן השמים። ሁለት ያህዌ የሚል ቃላትን ታገኛላችሁ። አንደኛ ያህዌ מן השמים፣ በሰማይ ያለ አንድ ያህዌ ያለ ያህዌ የተባለ አካል አለ። ሌላው ደግሞ አውራጁ ራሱ ከሰማይ ዲን የሚያወርደው ራሱ ሌላ ያህዌ አለ። በዚህ ምትክ ምን ብለዋል? እነዚህ ታርግማቸው ላይ እስራኤላውያን ሜምራ አንደኛውን ክፍል ሜምራ ብለው ሰይመውታል። አንደኛውን እግዚአብሔር ሜምራ፣ ሌላውን ደግሞ ያህዌ የሚል ቃልን ይጠቀማሉ እና ሜምራ በሶዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳት ዲንን አዘነበ እያሉ ይናገራሉ። ሌላም ክፍል አለ። ዘጸአት ምዕራፍ 14 ቁጥር 31 ላይ ተመልከቱት። ዘጸአት 24 ቁጥር 1 ላይም ተመልከቱት። ሙሴም አንተ አሮንም ናዳብም አብዩድም ከእስራኤል 70 ሽማግሌዎችን ወደ እግዚአብሔር ውጡ በሩቁም ስገዱ እያለ ሲናገር ይሄ ሜምራ እንደሆነ ትመለከታላችሁ። ወደ እግዚአብሔር ውጡ። ራሱ ተናጋሪው እግዚአብሔር አምላክ ነው ያዘዛቸው። ይሄ አምላክ እንዲመለክ ወይም ደግሞ ሜምራ የሚባለው አካል እንዲመለክ ነው ሙሴ እየተናገረ ያለው ማለት ነው። ስለዚህ ሜምራ እግዚአብሔርን ተክቶ ከእግዚአብሔርም ውጭ አካል ያለው separate personality እንዳለው ትመለከታላችሁ መጽሐፍ ቅዱስን ስታነቡ ማለት ነው። ሌላው ዘፍጥረት ምዕራፍ 1 ቁጥር 26፣ እቺ በጣም ብዙ እቺም ክፍል በጣም የምታጨቃጭቅ ክፍል ናት። ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። በዕብራይስጡ ויאמר אלוהים נעשה אדם בצלמנו כדמותנו፣ בצלמנו እንደ በመልካችን፣ כדמותנו እንደ ምሳሌያችን ምን እንበል እንፍጠር። ናሴ የሚል נעשה የሚል የዕብራይስጥ ቃል ታገኛላችሁ። נעשה። በዚህ ክፍል ላይ እግዚአብሔር አዳምን ሲፈጥር የሆነ ያማከራቸው አካላቶች አሉ። የሆነ ያማከራቸው አካላቶች አሉ ከእግዚአብሔር ጋር አብሮ የሚተባበሩ። እነዚህ አካላት ግን ከእግዚአብሔር ጋር አብሮ የሚተባበሩ ናቸው። ምክንያቱም እንፍጠር ብሏል። እንፍጠር ወይም ደግሞ በ plural verb ነው የሚጠቀመው እዚህ ጋር ራሱ እንፍጠር። እግዚአብሔር ማለት ሰውም በመልካችን plurality ያለው አሁንም እንደ ምሳሌያችን plurality ያለው እንፍጠር አሁንም እንደዛው። ስለዚህ እግዚአብሔር አምላክ የሆነ ለፍጥረትም የሚያማክራቸው አብሮትም የሚፈጥሩ አካላት አሉ የሚል assumption ይሰጠናል ይህን ክፍል ስንመለከት ማለት ነው። በቁጥር 27 ላይ የሚገርማችሁ ነገር፣ ቆይ ወደዛ ከመሄደ በፊት በዚህ ክፍል ላይ ሁለት ብዙ ጊዜ የሚነሱ የ argument point ኦች አሉ። አንደኛው እግዚአብሔር አምላክ እያማከረ ያለው እንፍጠር ሲል በመልካችን በምሳሌያችን እንፍጠር ሲል መላእክትን ነው የሚሉ ቡድኖች አሉ።
መላእክትን ነው የሚሉ ሰዎች አሉ። እና ይሄ እንዳልሆነ በዛው ክፍል ላይ ከዚሁ ክፍል ሳንወጣ መመልከት እንችላለን። በቁጥር 27 ላይ ምን ይላል? እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔርም መልክ ፈጠረው በማለት ይናገራል። ስለዚህ እኛ ሰው የተፈጠረው ጥያቄያችን እኛ ይሄ ከመላእክት ጋር ነው እግዚአብሔር የተናገረው የሚሉትን ሰዎች የምንጠይቀው አንድ ነገር ነው። ሰውን የሰው ልጅ የተፈጠረው በእግዚአብሔር መልክ ነው ወይስ በመላእክት መልክ ነው? መጽሐፍ ቅዱሳችን ቁጥር 27 ላይ እግዚአብሔርን ሰውን በመልኩ እንደፈጠረው ነው የሚናገረው። በራሱ መልክ ነው የሚለው፣ እንደውም በማንም መልክ አይደለም፣ በመላእክት አይደለም፣ በሌላ ፍጥረት መልክ አይደለም፣ በራሱ መልክ። ሌላም ደግሞ ዘፍጥረት ጸሐፊ ሙሴ ምዕራፍ 5 ቁጥር 1 ላይ እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው እያለ ይናገራል። እግዚአብሔርን አዳምን በፈጠረበት ቀን በእግዚአብሔር ምሳሌ አደረገው። ይሄ ሰው የተፈጠረው በእግዚአብሔር ምሳሌ የተፈጠረ ነው። አንደኛ የምትይዙት ነገር። ሁለተኛ ደግሞ እግዚአብሔር አዳምን በፈጠረበት ቀን አዳም የተፈጠረው በእግዚአብሔር ነው እንጂ በሌላ ፍጥረት አይደለም። ባጭሩ። ሌላ ደግሞ የምናነሳው argument እግዚአብሔር አምላክ ከማንም ጋር አይማከርም። ኢሳይያስ ምዕራፍ 40 ቁጥር 13 ከ14 ድረስ ስትመለከቱት እንደዚህ ይላል። የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ማንም። ወይስ ከማን ጋር ተማከረ? ከማንም ጋር የሚል መልስ ታገኛላችሁ። ወይስ ማን መከረው? ማንም። የፍርድንም መንገድ ማን አስተማረው? ማንም አላስተማረው። እውቀትንስ ማን አስተማረው? ማንም። የማስተዋልን መንገድ ማን አሳየው? በቃ እግዚአብሔር ብቻ እንደሆነ የሚናገር ነው። እግዚአብሔር ብቻ የሆነን ነገር ለመፍጠር ሲፈልግ የሚያማክረው አካል የለም። ማን አማከረው? ውስጥ መላእክት። እና ይሄ ክፍል በጣም ያፈርሳል፣ ይህን ሀሳብ ያፈርሳል። ሌላው ኢሳይያስ ምዕራፍ 44 ቁጥር 24 ላይ ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠሩህ ሰማያትንም ለብቻ የዘረጋሁህ ምድርንም ያጸናሁህ እግዚአብሔር እኔ ነኝ፣ ከእኔም ጋር ማን ነበረ እያለ ይናገራል። ብቻውን የነበረ አምላክ ሁሉን ፍጥረታት ሲፈጥር ብቻውን የነበረ ወይም ደግሞ ብቻውን የፈጠረ አንድ ፈጣሪ፣ አንድ መለኮት፣ ከሱ ጋር ማንም የተባበረ የሌለ። ቅድም እግዚአብሔር በመልካችን በምሳሌያችን እንፍጠር እንደ ምሳሌያችን እንፍጠር ሲል ከአብረውት የነበሩ አካላት አሉ። አዎ፣ በአካል ደረጃ ከሱ ጋር የፈጠሩ አካላት አሉ። ነገር ግን በባህሪዎት ደረጃ ከሱ ጋር የፈጠረ ማንኛውም ከእግዚአብሔር ባህሪ የተለየ ሌላ ሶስተኛ ወይም ሁለተኛ አካል በፍጹም የለም። የስላሴ definition ይሄ ነው። በባህሪዎት አንድ፣ በፈጣሪነት አንድ፣ ነገር ግን በአካል በግብር በስም ሶስት፣ በሶስትነት የተገለጠ አንድ አምላክ እንደሆነ እንረዳለን። ሁለተኛው argument በጣም weak argument ነው። ራሱን በግነት ዘዬ ወይም ደግሞ የመግለጽ እነዚህ pluralis majestate የምንለው አገላለጽ ራሱን እንደ ማሞገስ አይነት ነገር የበላይ ለማድረግ እየተጠቀመ ቢሆንስ የሚል ሀሳብ አለ። በመጀመሪያ ይህንን ሀሳብ አብዛኛው ሙስሊሞችም ራሱ ሲያነሱ ትመለከታላችሁ። ምክንያቱም አላህ እኛ እያለ እናድርግ እያለ ይናገራል። አንድ መረዳት ያለብን አላህና እግዚአብሔርን መለየት ነው። አላህና እግዚአብሔር፣ አላህ በሚለካበት ሚዛን እግዚአብሔርን መቼም ልትለካው አትችልም። አላህን በምትመረምርበት መሳሪያ እግዚአብሔርን ልትመረምረው አትችልም። ስለዚህ አንድ መረዳት ያለብን ከታሪክ አንጻር እግዚአብሔር አምላክ በእስራኤላውያን እነዚህ ሴሜቲክ በሆኑ land ኦች በየትኛውም ክፍል አምላክ እኛ እያለ እየተናገረበት አንድ ታሪክ እንኳን አታመጡ። ሰው specified እናድርገውና ቦታውን በእስራኤል በጥንቲቷ እስራኤል ውስጥ እግዚአብሔር አምላክ እኛ እያለ ወይም ደግሞ ራሱን በግነት ብዜት እየጠራ የተናገረበት አንድ ክፍል አታመጡም፣ በመጽሐፍ ቅዱስም በታሪክም ደረጃ ማለት ነው። ጭራሽ አይታወቅም። እንደ ራባይ ጆሴፍ ጊካታ የሚባል አንድ ራባይ አለ። ይሄ ራባይ እንደዚህ አይነት ነገር አናቅም ነው ያለው። አይሁዳውያን ናቸው የሚመሰክሩት ይሄንን ነገር። ሌላ ራባይ ይሁዳ የሚባልም አንድ ራባይ አለ። እንደዚህ አይነት ነገር ሰምተን አናቅም። እንደዚህ አይነት አጠቃቀም በመጽሐፍ ቅዱስም ላይ እነዚህ በ ancient እስራኤል አጠቃቀም በቋንቋ አጠቃቀም ላይ እንደዚህ አይነት ዘዬ አናገኝም እያሉ የራሳቸው አይሁዳውያን ራባዮች ይመሰክራሉ። አንዳንድ የመጽሐፍ ቅዱስ ክፍሎች አሉ የሚነሱ። አንደኛው ዳንኤል ምዕራፍ 2 ቁጥር 36 ላይ እኛ እያለ ዳንኤል በንጉሱ ፊት ሲናገር ያለውን ታሪክ እንትን ይላሉ፣ ያነሳሉ አንዳንድ ሰዎች። ነገር ግን ይሄ የሚያስኬድ አይደለም። ምክንያቱም ዳንኤል እየተናገረ ያለው አናንያን፣ አዛሪያንና ሚሳኤልን ወክሎ በመሆኑ ይህንን ንግግር እኛ ሲል ራሱን በግነት ዘይቤ እየጠራ አይደለም። ሲጀመር የሚገርማችሁ ነገር ማለት ነው ዳንኤል የቀረበው በንጉሱ ፊት ነው። እንዴት ራሱን በግነት ዘይቤ ወይም ደግሞ ራሱን ከፍ እያደረገ ይናገራል? በንጉስ ፊት ሆኖ። እንደውም ዳንኤል እኮ በአንበሶች ጉድጓድ ሲጣል ንጉሱ ዳንኤል ዳንኤል ሆይ አለህ እንዴ፣ ያ የምታመልከው አምላክ አድኖሃል እንዴ ብሎ ሲጠይቀው ምንድን ነው ያለው? ንጉስ ሆይ 1000 ዓመት ንገስ እያለ ይናገራል። ለንጉስ ያለው አክብሮት በጣም ትልቅ ነው። እንኳን በንጉሱ ፊት ራሱን ከፍ ሊያደርግ ይቅርና እና ይሄ አስተሳሰብ ያለው በጣም weak argument ነው እና በእኛም በመጽሐፍ ቅዱስም ላይ የለም የለም፣ በታሪክ ደረጃ ታገኙትም ይሄንን። እና በዚህ መልኩ መረዳት ይኖርብናል ይሄንን ክፍል። ሌላው የሚገርም ክፍሎችን እንመለከታለን፣ ግን ጊዜ በመሀል እንዴት እናድርግ? ዴቫ ቃል ያላችሁ ቃል ይሰማው?
ይሰማል። ቃል ያለ እየሰማን ነው።
ይሰማል።
በጣም እስክሪፕቶም ደብተርም ይዤ ያለው።
ጊዜ እየወሰድኩባችሁ ነው ብዬ ነው። በጣም ሄድኩ።
ሲመስለኝ ተከታታይ መሆን ይችላል ይሄ ነገር።
Yeah፣ ይችላል ይችላል። በአንዴ የሚሆን ነገር አይደለም። So ስለዚህ እንዴት እናድርገው ይመስላችኋል?
ዛሬ ጨርስ ጆናታን፣ ዛሬ ጨርስና
አዎ ይቻላል። በቃ
ሰዎችም ሀሳባቸውን በጽሁፍ
Yeah ጥያቄ ያለው ሰው መጠየቅ ይችላል። ግን ጆናታን ያንተን ሀሳብ ዛሬ እንስማውና so የሚቀጥለው ቀን New Testament ላይ እኔና ቃል እናወራለን። ከዛ አንተም ታወራለህ። ከዛ ጀነራል ጥያቄ እንቀበላለን። So አንተ ባወራቸው ነገር Old Testament ለሚነሱ ነገሮች ላይ ጥያቄም ያለው ሰው ካለ መጠየቅ ይችላል። So አንተ ምን ይመስላል ቃል?
እኔም እንደዛ ነው ያሰብኩት። ተከታታይ ቢሆን ነው የሚሻለው። ቀጥሎ በሚመጡ ቀናት ብናደርግ ነው እንጂ የሚሻለው በአንድ ጊዜ ሲሆን እንትን እንዳይል ማለት ግን ሰዎችም ሀሳባቸውን ይስጡን። እዚህ ያሉ ተሳታፊዎች በጽሁፍ ሀሳባቸውን ይስጡን።
Okay፣ ቆይ አንዴ እስኪ ቆይ mic ኣቸውን ልክፈትና I think የሚሰማ አይደለም ነው ወይስ እንዴት ነው? አልገባኝም። ቆይ እስኪ ማውራት የሚችል ሰው ካለ እጁን ያውጣ፣ ምልክት ያሳየኝ። ከዛ በኋላ እንትን ልበል። ድምጻችን የሚሰማ ከሆነ ለማወቅ ነው። አድማጮች ምናልባት ከታች comment ላይ አይሰማም አይሰማም የሚል ለእናንተ ብቻ ነው የሚሉ ሰዎች አሉ። ይሰማል የሚሉ ሰዎች አሉ። Okay, so ማይሰማቸው ሰዎች ወጥታችሁ ተመልሳችሁ ግቡ እስኪ። Okay፣ አሪፍ ነው፣ ይሰማል። Okay፣ በውስጥ እሺ፣ so ከተሰማ እንቀጥል። ምናልባት ማይሰማችሁ ሰዎች ወጥታችሁ ተመልሳችሁ ግቡ። Okay፣ እስኪ ከአድማጭ አንድ ሰው ልቀበል፣ ሁለት ሰው። እሺ።
ክርስቲያኑስ I think ለማውራት ነው። I think ክርስቲያኑስ so የሚሰማ መሰለህ። I think so ጆናታን መቀጠል ትችላለህ።
እሺ፣ ሀሳቤን እንትን ልበለውና okay፣ በዚህ በቅድሙ ክፍል ላይ አንድ እንደውም ያልተናገርኩት ሀሳብ አለ። ቶሎ ቶሎ እንትን ለማለት እየሞከርኩ ስለነበረ አንድ ሀሳብ ግለጽላችሁ ላንሳላችሁ እና ወደሚቀጥሉ ክፍሎች እናልፋለን። By the way እንትኖችን የሆነ article እያዘጋጀሁ ስለሆነ One God በእስራኤላውያን አስተሳሰብ concept ምን አይነት ሀሳብ እንዳለው የሆነች article የጀመርኳት አለች። እሷን እንለቅላችኋለን በቻናላችን ላይ። ለእንትኖቹ እንዳትቸገሩ በኋላ ስለምንለቀው ማለት ነው። ለማንኛውም አንድ ማብራሪያ ላንሳ። ከአይሁዳውያን ዘንድ የሚነሳ አንድ ማብራሪያ አለ። ሚድራሽ ራባ የሚባል አንድ ማብራሪያ አለ እና ይህንን Genesis ን ሲያብራራ የሚገርም ነገር ታገኛላችሁ። እንደዚህ ይላል። ረቢው ሳሙኤል ባር ሃማን በረቢ ዮናታን ስም እንዳሉት ሙሴ ኦሪትን በየቀኑ እየጻፈ ወደዚህ ጥቅስ መጣ። ኤሎሂምም አለ፣ ሰውን በመልካችን እንፍጠር። ሙሴም በመገረም የአጽናፈ ዓለሙን ጌታ ሆይ፣ ለምን ለኑፋቄዎች ወይም ደግሞ እነዚህ ከአንድ አምላክ ከአንድ በላይ ነው ለሚሉት ምክንያት ትሰጣለህ እያለ ጠይቀዋል። እግዚአብሔርም ለሙሴ መለሰለት፣ አንተ ጻፍ፣ ሊስት ወይም ሊሳሳት የሚፈልግ ሁሉ ይሳሳት እያለ ይናገራል። ይሄ by the way የአይሁዳውያን ታርጉም ነው ራሱ በመጽሐፋቸው ላይ ያሰፈሩት ጽሁፍ ነው። ይሄ Genesis ን ሲያብራሩ በታርጉማቸው ላይ ያለውን ሀሳብ ሲያብራሩ commentary የጻፉት ጽሁፍ ነው። የሚስት ካለ ይሳት፣ መሳት የሚፈልግ ካለ ይሳሳት፣ አንተ ጻፍ እያለ ተናግሮታል የሚል ሀሳብን ያነሳሉ። እና ይሄ plurality በጣም አንዳንዶችን አወዛግቧቸዋል። ምክንያቱም እግዚአብሔርን የሚያስቡት በ monarchy አስተሳሰብ ስለሆነ ማለት ነው። አንድ ሉዓላዊ አምላክ፣ አንድ አካል ያለው ብቻ አምላክ አለ የሚል አስተሳሰብ ያላቸው ሰዎች ይህን ለመፍታት በጣም ይቸገራሉ። እና መፍትሄው እግዚአብሔር መጽሐፍ ቅዱስን ስታነቡት እግዚአብሔር ከአንድ በላይ መሆኑን መገንዘብ ማወቅ ይኖርባችኋል ማለት ነው። ቅዱሳት መጽሐፍት የሚያስረዱት ይሄን ነው። እሺ፣ ሌላው አንዳንድ ክፍሎችን እያነሳን እንመለከታለን። ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔርም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ። ሀቫህ ኔርዳህ የሚል የዕብራይስጥ ቃል ታገኛላችሁ። ከእኛ እንደ አንዱ፣ ሀቫህ ኔርዳህ። አሁንም plurality ነው የሚገልጸው። ዘፍጥረት ምዕራፍ 11 ቁጥር 7 ላይ እግዚአብሔር ራሱን በ plurality እየገለጸ ማለት ነው። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው የሚለውን ተመልከቱ። ኑ እንውረድ የሚለውን ቃል ተመልከቱ። እግዚአብሔር አምላክ ራሱን በብዝሃነት እንደገለጠ ትመለከታላችሁ። ሌላ ኢሳይያስ ምዕራፍ 6 ቁጥር 8 ላይ ያለው ነው። የጌታ ድምፅ ማንን እልካለሁ፣ ኤሽላህ የሚል ቃል ይጠቀማልና ማን ይሄድልኛል እያለ ይናገራል። ከዛ በኋላ ደግሞ ምን ይላል? ማንስ ይሄድልናል? እዚህኛው ላይ אשלח የሚለው የዕብራይስጥ ቃል singular verb ነው የሚገልጸው። አንድ ማንነት ያለው አካል ነው እየተናገረ ያለው። ከዛ በኋላ ቀጥሎ ደግሞ ማንስ ይሄድልናል እያለ በ plurality ደግሞ እንደገና ይናገራል። יולך לנו ואומר እያለ ሲናገር ማለት ነው። እና ይሄ plurality ን እና singularity ን የሚያሳይ ነው። እግዚአብሔር አምላክ ነጠላ ነው። አዎ፣ በነጠላ ማንነት የተገለጠ ነው። እሱ ይሄ ባህሪዎቱ በመለኮታዊ በሁሉን ቻይነቱ በ divine power በቃ እነዚህ ባህሪን የሚገልጹ ነገሮችን በአንድነት የተገለጠበት ነው። ሌላው ደግሞ በ plurality ደግሞ የተገለጠው በአካሉ፣ በስሙ፣ በግብሩ፣ በእነዚህ ደግሞ እግዚአብሔር ብዝሃነቱን ገልጦ ትመለከታላችሁ። ሌላው እንደዚሁ ብዙ ነው። መክብብ 12:1 ላይ ገብታችሁ መመልከት ትችላላችሁ። ለምሳሌ የጭንቀት ቀን ሳይመጣብህ በጉብዝና ወራት ፈጣሪህን አስብ የሚለው ላይ וזכור את בוראך የፈጠሩህን አስብ ማለት ነው። בוראך የሚለው የዕብራይስጥ ቃል እነዚህ ፈጣሪዎች ወይም ደግሞ የፈጠሩህን አስብ አካላቸውን። አሁን እዚህ ጋር እንድትረዱልኝ የምፈልገው ነገር አለ። እግዚአብሔር ፈጣሪ አንድ ነው። ነገር ግን ፈጣሪዎች እያለ በዕብራይስጡ grammar ሲገልጸው ባህሪዎቱን ሳይሆን ወይም ምንነቱን ይሄ ምንነቱን ሳይሆን እየገለጸ ያለው ማንነቱን ነው ወይም ደግሞ አካሉን ነው። እዛ ዘፍጥረት ላይ እንደተመለከት ነው ማለት ነው። አዳምን እግዚአብሔር አምላክ እንፍጠር እያለ ሲናገር ከእሱ ጋር የነበሩ አካላቶች እንዳሉ የሚያመላክት ሀሳብ ነው ማለት ነው። መዝሙር ላይ ታገኛላችሁ። መዝሙር 149 ቁጥር 2 ላይ፣ ኢያሱ ምዕራፍ 24 ቁጥር 19 ላይ፣ ኢያሱ ምዕራፍ 54 ቁጥር 5 ላይ and so on ብዙ ናቸው። እንትን ልትሉት አትችሉም። Okay፣ ሌላ ራዛ ዲቴላታ ወይም ደግሞ ይሄ ዙሃር መጽሐፍ ላይ የተጻፈው ስለ Tetragrammaton የተናገሩትን ሀሳብ የተወሰነ ለመመልከት ለመዳሰስ ሞክረን ነበረ። እዛ ላይ የሚያነሱት ነገር አለ። የጥንቱ አምላክ በሶስት ማንነት በሶስት ስም ተገልጧል እያሉ ይናገራሉ። እና መጽሐፍ ቅዱስ በብሉይ ኪዳን ላይ በሶስትነት የተገለጸ ቦታዎች አሉ። ለምሳሌ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ዝም ብሎ አይደለም የተባለው። ቅዱስ አሁን ለምሳሌ እሱን እንመልከት። አንዴ ላውጣና okay፣ ኢያሱ ምዕራፍ 24 ቁጥር 19 ስትመለከቱ ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና כי אלוהים קדוש הוא אל የሚል ቃል ታገኛላችሁ። ቄዶሽ ቃዶሽ የሚለው የዕብራይስጥ ቃል ቅዱስ ማለት ነው። ነጠላ እንትን ነው፣ ማንነትን የሚገልጽ ነው። ቃዶሽ ተብሎ ከመጣ በነጠላ ሁኔታ ነው። በቃ አሁን ለምሳሌ እግዚአብሔር አምላክ ኢሳያስ ኢያሱ ላይ እየተናገረው ቄዶሽም እያለ ሲጠራው ትመለከታላችሁ። አምላክን በ plurality form ሲገልጸው ማለት ነው። ይሄ ማለት ቅዱሶቹን አምላክ ቅዱሶች ነው የሚል concept ን ታገኛላችሁ። הוא אל אל አሁን እዚህ ጋር ራሱ ማለት ነው አምላካችሁ ወይም ደግሞ ህዝቡን ነው እየተናገረ ያለው ኢያሱ፣ የአምላካችሁ ቅዱሶች ነው። ሁለቱን ነገር ታገኛላችሁ። Plurality እና singularity ን በዚህ ክፍል ላይ ትመለከታላችሁ። ግን ይሄ ቅዱስ የሚለው አንድን ነው እንደሚገልጸው እንዴት ማለት ሶስት አካላትን ነው እንደሚገልጸው፣ ከዛስ በላይ ቢሆን አራትስ ቢሆን አምስትስ ቢሆን የሚለውን ደግሞ ስንመለከት መጽሐፍ ቅዱሳችን መልሳል። ኢሳይያስ ምዕራፍ 6 ላይ አውጥታችሁ መመልከት ትችላላችሁ። ቁጥር 3 እንደውም በዕብራይስጡ ላንብበውና እስቲ እንቀጥላለን። בשנת מות המלך עוזיהו וארא את אדוני יושב על כיסא רם ונישא ושוליו מלאים את ההיכל. שרפים עומדים ממעלו שש כנפיים שש כנפיים לאחד בשתיים יכסה פניו ובשתיים יכסה רגליו ובשתיים יכופף. וקרא זה אל זה ואמר קדוש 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 אדוני צבאות ወይም ደግሞ ያህዌ የምንለውን እነሱ ሐሼም እያሉ ይጠሩታል። እንደውም ዕብራውያን ማለት ነው አይሁዳውያን ይህን ስም ለመጥራት እንደኛ እንትን አይሉ እና ሐሼም ያ ስም እያሉ ይጠሩታል። ወይም ደግሞ አዶናይ አዶናይ ብለው ይተኩታል። ሲያነቡ አዶናይ እያሉ ነው የሚያነቡት። ለማንኛውም ሐሼም ወይም ደግሞ ያህዌ ጸባኦት ሜልኮል ሀአሬዝ ኬቮዶ፣ ሜልኮል ሀአሬዝ ኬቮዶ። እዚህ ጋር መላእክት ሶስት ጊዜ ቃዶሽ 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 ሲሉ ትመለከታላችሁ። ይሄ የሚያሳየው ዞሃር ይህንን ክፍል ሲያብራሩት በዞሃር መጽሐፍ ላይ ሶስት ስሞች ያሉት አንዱ አምላክ ነው። እንዲሁም እንደገና እንዴ መለስ ብዬ ላንብብላችሁ። ኑና ያህዌ የሚለውን የቃሉ ሚስጥር እዩ። ቅድም ያህዌ እያልን አንስተናል አይደል? ያህዌ ጸባኦት ወይም ደግሞ የሰራዊት ጌታ እግዚአብሔር የምንለው ማለት ነው። እና የእሱን የቃሉ ሚስጥር እዩ። ሶስት እርከኖች አሏቸው። እያንዳንዳቸው በራሳቸው ምን ላይ ያሉ፣ ነገር ግን አንድ ናቸው። አንድነታቸው ደግሞ አንዱ ከሌላው ሊነጣጠል በማይችልበት ሁኔታ ነው። ጥንተ ቅዱሳኑ በሶስት ግላጼ መለኮት የተገለጠ አንድ ሆኖ በሶስት ግላጼ የተገለጠ አምላክ ነው። ጥንታዊ ቅዱስ አምላክ በሶስት ተገልጧል። ምክንያቱም እርሱን የሚወጡ ከሱ የሚወጡ ሌሎች ብርሃናት፣ እነዚህ lunar Kabbalist የሚባል አለ ደግሞ የሆነ concept አለና ካባላ ላይ ከገባም ስለማንወጣ እዚሁ እንትን ብንለው ይሻላል። ላሳጥርላችሁ። ካባላ ላይ ማንነቶች personality እግዚአብሔር ራሱን የገለጠባቸው ማንነቶች ናቸው። አሁን ለምሳሌ ቤንጃሚን ዲሶሜር አንድ ቪዲዮ እለቅላችኋለሁ የተናገረው ሲናገር ምን አለ መሰላችሁ? እግዚአብሔር አምላክ በሶስትነት ተገለጠ ብንል ይሄ pagan ሊያስብላቸው አይችልም። ክርስቲያኖች Trinity ስለ Trinity ሲያወሩ በሶስት የተገለጠ አምላክ አንድ አምላክ ቢሉ ይሄ pagan ሊያስብላቸው ወይም ደግሞ polytheist አማኞች ሊያስብላቸው አይችልም እያለ ይናገራል። ምክንያቱም ሲያስረዳ እኛ አይሁዳውያን እንበልጣቸዋለን በ pagan ነት፣ እነሱን በለካንበት scale የራሳችንን አስተምሮ ብንለካ በጣም pagan ለማለት የሚያበቃ ነገር እኛ እንደውም ምን የለንም ይላል መሰላችሁ? Theological objection የለንም። በ Trinity ላይ የምናነሳው theological objection የለንም። እንደውም right ኡ እንኳን የለንም፣ መብቱ እንኳን የለንም እያለ ይናገራል። ለምን የሚለውን ሲያስረዳ Kabbalist 10 እንትኖች አሉት፣ ሴፊሮቶች አሉት። በ10 ሴፊሮትን ስትመለከቱት በ10 form ኦች አሉት። የመገለጥ የ emanation power ነው ወይም ደግሞ divine power ራሱን reveal የሚያደርግበት mysterious የሆነ concept ነው ሴፊሮት የምንለው ማለት ነው። እና በ10 አይነት ሁኔታዎች ይገለጣል፣ መገለጫ መንገዶች አሉ የሚል ሀሳብ አለው። እነዛ አስሮቹ ደግሞ አስቡት፣ እያንዳንዱ በስራቸው 10 10 መገለጦች ወይም ደግሞ የመገለጫ መንገዶች አሏቸው። አብዙት፣ 10 ሲባዛ በ10 ወደ 100 አካባቢ ይሄዳል ማለት ነው። 100 የሚገለጥበት የመገለጫ መንገዶች አሉት እግዚአብሔር ራሱን የሚገልጥበት፣ ግን አንዱ አምላክ ነው። በተመሳሳይ ሁኔታ በተመሳሳይ time አንዱ ከሌላው ጋር ሊገናኝ ይችላል በአካል ደረጃ። እኛ አንዱ ሶስት ነው ስንል አይሁዳውያን ደግሞ በሴፊሮት ወይም ካባሊስቶች ምን ይላሉ? አንዱ 100 ሊሆን ይችላል የሚል concept አላቸው። እንዴት ነው እኛን ታዲያ ሊከሱን የሚችሉት? ለዚህ ነው ቤንጃሚን ዲሶሜር ምንም አይነት theological objection በ Trinity ላይ የለንም እያለ የሚናገረው ማለት ነው። እና ዞሃር ሲናገር የሚገርም ሀሳብ ነው የሚያነሳው። በሶስት ስሞች፣ ሶስት ስሞች አሉት፣ ነገር ግን አንድ አካል አለ። ይሄ አንድ መለኮት አለ በሶስት ግላጼ የተገለጠ። እንደውም ቃዶሽ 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 የሚለውን ለእሱ የሚያገለግል እሱ የሚጠቀመው እንደሆነ ይናገራል። ዝም ብሎ ቅዱስ ቅዱስ የምንለው ዝም ብለን ስም አይደለም። አንዳንዶች ይላሉ። ይሄ ምንም የሚያስኬድ እንትን አይደለም፣ argument አይደለም። ሌላም ክፍል ላይ አለ። ኢዮብ ላይም ተመልከቱት። ኢዮብ 30 ቁጥር 3 ላይ፣ ኢያሱ 4 19 ላይ፣ ምሳሌ 9 10 ላይ ገብታችሁ መመልከት ትችላላችሁ። እግዚአብሔርን ቄዶሺም እያለ ይጠሩታል። ቅዱሶች ቅዱሶች እያለ ይጠሩታል። እነማን ናቸው? ሶስት ቅዱሳን አሉ ማለት ነው። ሶስት ቅዱስ የተባሉ አካላት አሉ። አንዴ ሰው ክፍል ላይ ሳንወጣ ኢሳያስ ላይ ቁጥር 8 ላይ የጌታም ድምፅ ማን እልካለሁ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔ ላከኝ። ከዚህ በፊት አንብበነዋል ይሄንን። እዚህ ጋር ቁጥር ኢሳይያስ ምዕራፍ 48 ቁጥር 16 ላይ ስትመጡ የሚገርማችሁ አንድ ሶስቱን አካላት እዚሁ ላይ ታገኛላችሁ። ወደ እኔ ቅረቡ ይህንንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርሁም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርሁ። ከመቼ ጀምሮ? ከሆነበት ዘመን ጀምሮ፣ ከበፊት ጀምሮ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል እያለ ደግሞ እዚህ ኢሳይያስ ምዕራፍ 48 ቁጥር 16 ላይ ይናገራል። ጌታ እግዚአብሔርና መንፈሱ ያህዌ ሸለሐይኒ ቬርሆ የሚል ቃል፣ አዶናይ ያህዌ ሸለሐይኒ ቬርሆ የሚል ቃል ትመለከታላችሁ። እዚህ ጋር ሁለት አካላት አሉ። ቬርሆ የተባለ ወይም ደግሞ ያ የእግዚአብሔር መንፈስ ዘፍጥረት ላይ ያየነው በተለያዩ ክፍሎች ላይም ስናነሳው ነበር ነው። ያ መንፈስና ማን አዶናይ ልከውኛል እኔ የሚል አንድ የሚናገር personality አለ እና ሶስት አካላት ናቸው። ሶስት አካላት ግን አንድ ይሆናሉ። ይህን የምንረዳበት በመንፈስ ቅዱስ ካልሆነ፣ በእግዚአብሔር በራሱ ካልሆነ ይከብዳል እያሉን ነው ዞሃር የሚናገረው ማለት ነው። ስለዚህ ሶስት አካላት በአንድ መለኮት የተገለጡ አካሎች አሉ። በአንድ መለኮት የተገለጡ ሶስት አካላት አሉ። ይሄ ሀቃዶሽ ሀሽሉሽ ብለን እንጠራዋለን ማለት ነው። ባጭሩ ይሄ ነው። ስለ ስላሴ ካነሳን ብዙ ነገር መውጣት ስለማንችል አስተምህሮቱ በጣም ሰፊ ስለሆነ